ጤና ይስጥልን። በተለያየ የአሜሪካና የአውሮፓ ሀገራት ላይ ትምህርቱን መከታተል ይፈልጋሉ? እንግዲያውስ መፍትሄው ከኛ ነው። Dream Educational Consultancy በአሜሪካና በአውሮፓ በሚገኙ ዝነኛና ተመራጭ ዩኒቨርሲቲዎችና ትምህርት ቤቶች ላይ በ bachelor፣ በ masters እንዲሁም በተለየ መልኩ የ high school ትምህርቶን መከታተል ይችላሉ። ከሌሎች ለየት የሚያደርገን በአሜሪካን ሀገር ላይ በብድር ወይም በ loan system መማር የሚችሉበትን መንገድ ማመቻቸታችንና እንዲሁም ደግሞ በአውሮፓ ሀገራቶች ላይ እየሰራችሁ መማር የሚችሉበትን system ማመቻቸት ነው። ለበለጠ መረጃ በ0913 20 64 84 ወይም ደግሞ በ0988 24 38 41 ላይ ይደውሉልን። Dream Educational Consultancy።
ሾላ መገናኛ መገናኛ ሾላ ሾላ መገናኛ መገና አሎ ትሄዳለህ? ሳቦ ሳቦ እየሳቡ ሾላ መገናኛ ነው።
ጨረሰው እኮ ጨረሰው ጨረሰው። ነገ እኛ ጋር አይመጣም እኮ አይባልም፣ ይመጣል እኮ። ዛፍ ትከሉ ተባለ፣ ማን ይስማ? ሰው እኮ አይሰማም።
በሌ እርስዎ ራሱ መች ተከሉ? የእነሱ ይትከሉ ስሎት በርዶኛል ዝናብ ነው ተይ አላሉም እንዴ?
ተይ ተይ ተይ፣ አይደለም እሱ አይደለም፣ ከደበበ ጋር ተጣልቼ ነው እንዴ? ተደበበ ጋር ተጣልቼ ነው ልሞትልሽ።
እኔ አይደል እንዲህ ከሴት እድር ጋር የእሱን ጃኬት እንዲህ አርጌ እንዲህ አርጌ በዝናቡ ሂጄ ተክዬ የመጣሁት።
ይኸውልሽ በዋዜማው ስንወያይ ደበበ እንደው አበሳጨ እላፊ ተናገረኝ። እኔ ብተውስ ብዬ መጣሁ። ኋላ በማግስቱ ደግሞ ዛፍ እተክላለሁ ብዬ ሄጄ ከዚህ ሰውዬ ጋር ብንጣላስ ብዬ እኔ ተውኩት እንጂ እኔ ላለመትከል አይደለም።
ዝም ይበሉ።
ደግሞ አንቺ ተክለሻል? ምንድን ነው ተክለሻል እንዴ?
ትከሉ ሲባል ዝም አሉ አይበሉ። እርሱ አንዱም ቢያሉ እሱ ዝም
ደግሞ አንቺ ከተከልሽ እኮ ከአንድ ቤት እኮ ያው ነው ባልና ሚስት አንድ ናቸው ይላሉ።
እሱማ ይላል ይላል ታዲያ ሰው አሽሟጥጡ በልዬ ብርድ ነው ብለው።
ይላል። ሰው እኮ አይደለም ደበበ። ሆ ኧረ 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 ደበበማ ሰው አይደለም። ደበበማ ሰው አይደለም።
ማን ነው?
እንዴት አደርሽ አክስቴ? እንዴት አደርሽ? እንዴት አደርሽ አክስቴ? Peace ነው?
እግዚአብሔር ይመስገን።
እንዴት ነሽ?
እንዴት ነህ?
አለን አለን አለን። እንዴት አደርሽ?
ደህና ናችሁ ወይ?
አለን አለን። ውለሽ ግቢ፣ ውለሽ ግቢ።
ውለሽ ግቢ፣ ውለሽ ግቢ።
አንዴ ጋሼ እንዴት አደርክ? Peace ነው?
እግዚአብሔር ይመስገን። ምን ነው ግን ያለ ወትሮህ እንዴት አደራችሁ? በጣም አቆለጳጰስካት።
አረ ማቆለጳጰስ አይደለም ጋሼ፣ እንዴ ለሰላምታ ነው አይደል እንዴ ሀብትሽ?
እና ምንድን ነው? በል አሁን እሱን ተውና ውሎ የገባ አይ ጉድ! አሁን የቀን ገቢውን አምጣ፣ የትናንቱን ወዲያውን እዚያ ተውና አምጣ
እሱ ጋር
አንተ እዚህ አንተ ላኪ ደግሞ ይሄን እስክሳ አንተ ብሎ ሰላምታ ምንድን ነው? ነውር አይደለም እንዴ? እንደው ቆፍጠን ብለህ እንዴት አደራችሁ አትልም እንዴ?
ደህና አደራችሁ።
ኧረ ስለ መድኃኒዓለም ይሄ የምትለውን ተወኝ።
ኧረ እንደው እንዴት አይነት ፈተና ገባውና እንጡ እንዴ እንደው ጭራሽ መጫወቻ አልሆን እንዴ እንደው እንደው ጭራሽ እንደው
ምንድን
ምን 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 ታይኛለሽ? ይኸው ይኸው ምንድን ነው
የቀን ገበያዋ ናት።
ይሄ?
አዎ ማለት ጎማ ተንፍሶ ምናምን ነበረ እና በቃ
ይሄ የቀን ገቢ ነው።
እኔ እንጃ እሳት ጋር ነበር።
ይሄ ነው በቃ። እሺ እንደው ግን ትንሽ አልቻልናችሁም እናንተን። በቃ ይሄ ነው። ከዚህ በኋላ አርጅተዋል፣ ምንም አያመጡም፣ እንደፈለግን መረን ብንወጣ ነው አይደል? ምን ነው እናንተ ግን ላያችን ላይ ቼቼ ፈረስ ያላችሁብን
ኧረ አይደለም፣ ኧረ አላልንም ጋሼ።
አላችሁ እንጂ አርጅተዋል፣ ምንም አያመጡም ነው መልእክቱ እኮ ገባ።
አዎ
አዎ
አይደለም አንተ
በቃ እኮ ተናገረ እኮ አርጅታችኋል፣ ምንም አታመጡም ነው ወይ ስል አዎ አለ። አላልክም?
አዎ
ይኸው ልደገምልህ።
አይደለም፣ ኧረ ለምዶበት ነው ጋሼ።
በቃ ጨረስኩ። ይሁን ስማ ልንገርህ፣ እችን ታክሲ ገዝቼ ለዚህ ውሻ የሰጠሁት አንድም ለኪሳችሁ ገንዘብ ታገኛላችሁ፣ ሁለትም ሚስት ታመጣላችሁ ብዬ ነበር፣ ግን አልሆነም። በቃ ይሄ ነው ይሄ ነው።
አይደለም እኮ ጋሼ፣
አይደለም አትበለኝ። የእሱ ይቅር። አንተ ልንገርህ፣ ደህና ምላስ አለ። ስራውን እየሰራችሁ ደግሞ ቀልጠፍ ቀልጠፍ ብለህ ለዚህ አንዲቷን ታመጣለህ ብዬ ነበር። አልሆነም። አይደለም እንግዲህ ልንገራችሁ ቁርጥ ያለውን ከነገ ጀምሮ ራሴ እሰራዋለሁ፣ ታክሲው እነዳዋለሁ ራሴ።
አይደለም እኮ ጋሼ፣
አይደለም አትበለኝ። ቁልፌን ወዲህ በል፣ አምጣ ቁልፌን አምጣ፣
እሱ ጋር
ጋሼ ኧረ
ቁልፌን አምጣ። በህግ አምላክ ዘረፋ ነው እንዴ የተያዘው? አምጣ ቁልፌን ወዲህ በል። አለቀ በቃ። ከነገ ጀምሮ ራሴ እሰራዋለሁ። በቃ አሁን ውጡልኝ፣ ስለ መድኃኒዓለም ውጡልኝ፣ ውጡ፣ ሂዱ፣ ቀጥሉ።
እንዴ ጋሼ።
ውጣ እኮ ነው የምለው።
በቃ ሂዱ ውጡ ከተባለ
እሺ ቡና አልደረሰም?
ቡኝ በል መድኃኒዓለም ቡኝ ያድርግህ።
የተውት እሱ
ይኸው ወደል
እርሱ እንዲህ አድርገው ይመቱታል እንዴ? ትከሻውን ነቅለው ጣሉት እኮ።
ማ ይኸው ወደል፣ ይኸው ወደል። አሁን የኔ እጅ አሁን እሱ ላይ አርፎ ምን ዝንብ ያረፈችበት እኮ።
አይ እሱ ደግሞ ቡና ነው ያለ፣ ቡና አለ እኮ።
ኧረ እንደው ተይ እንዴ እንዴ!
ይተው
አንቺ ቡና ይበል እንዴ
ቡና አለ ይወዳል እኮ ሀብትሽ።
ቡና ይበል እንዴ! እንደ
አይ ልጄ።
ቆይ ግድ የለም።
ቆይ አንተ አንዷን ችክስ ጠብሶ ማግባት አቅቶ
አዎ ልክ እኮ ነህ እኮ ግን
በቃ አዎ ልክ እኮ ነው እያልክ ነው። እሺ ስንት ነገር ገደል ውስጥ የከተትክ ከዚህ በኋላ እንዳት
እሺ እሳት አዎ ልክ እኮ ነህ።
እንዴ አትበል።
አዎ ልክ እኮ ነህ። አዎ ልክ እኮ ነህ ማለት የለብኝም።
ወይኔ ለማደ። እሺ ወደ ገደለው ግባ።
ይኸውልህ እሳት የሆነ ችግር አለ።
ምንድን ነው አልገባኝም።
ያው ታውቃለህ የሆኑ የሆኑ ነገሮች ላይ ችግር አለ።
ምን እሸት ነው እ
እኔ እዛ ነገር ላይ ችግር አለብኝ።
እንዴ ምንድን ነው ከእኔ እኩል እንዴ የምትሸነው?
እንደዛ ማለት እኮ አይደለም። ይሄ ከሴቶች ጋር ባለኝ ግንኙነት እንጃ ብዙም ጥሩ አይደለሁም።
አልገባኝም።
ኧረ በእናትህ እሳት በቃ በግንኙነት ጊዜ ያ ነገሬ አይነሳሳም።
እንዴ እንዴት?
ይኸውልህ አንድ ቀን ምን ሆንኩ መሰለህ?
ምንድን ነው ልንተኛ ነው እንዴ የመጣ ነው?
ኧረ አይደለም፣ እንትን እኮ
እና ና ታዲያ።
እንትን እኮ ነው። ይኸውልሽ እኔ ትንሽ እየቆየ ነው የሚነሳው፣ ለዛ ነው እና ትንሽ ብትጠብቂ።
አሮጌ መኪና ነው እንዴ አንተ ዘግይቶ የሚነሳው?
ኧረ እንደዛ አይደለም፣ ብቻ ጊዜ ካለሽ ትንሽ ታገሽኝ። ትንሽ ጊዜ ነው የሚፈልገው።
ምን አይነቱ ደፋር ነው! ይሄ ወደዛ። እሺ።
ኧረ እንደዛ ምን ላድርግ? እሺ ቆይ ወድጄ ያመጣሁት ነገር አይደል። እሺ ምን ላድርግ?
ሰውዬ
Hello፣ ራቅሽ እንዴ?
ምን ፈለክ ደግሞ?
እንዴ ተነሳ። አሁን ተነሳ እኮ።
ትሰማኛለህ?
እሺ።
ቀዝቃዛ ውሃ ፈልግና አቀዝቅዘው። እሺ።
ምኑን? አንቺ በጣም ክፉ ነሽ። እሺ፣ የክፉ ሰፈር ልጅ እንደዚህ። እሺ።
እንግዲህ እሺ፣ እንደዚህ አይነት ችግር እያለ እንዴት ነው እኔ ከሴቶች ጋር ልግባባ የምችለው?
ጻጻ የለውም። እኔ የቱ ቦታ ነካ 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 አድርገው ተረክ የሚያደርጉ ሴቶችን እኔ አውቃለሁ፣ አገናኛለሁ። Peace ይሆናል። እ
ተው ሰዓት፣ በእናትህ የማይሆን ነገር አትስራ።
ምንድን ነው የማይሆነው? እየነገርኩህ እንዴ?
አዎ ልክ ከሆነ እኮ ግን
በቃ ወላ ገባ ልክ ነኝ። ይመችህ።
እና በስተርጅና ሊነዱ
ይሄ እንደ ሾፍርናው ጠይቀዋለሁ።
ይኸው ህዝቡን ሁሉ ይዘውት ገደል እንዳይገቡ ይተው።
ዝም በይ እባክሽ።
አሟሟቶት እንዳይከፋ።
እንኳን እኔ ይቅርና ይሄ ወደ ልጅሽም ነድቷል።
እድሜ ይላል እኮ ደቤ።
እስቲ እሺ፣ እስቲ ዝም በይ፣ እስቲ ዝም በይ፣ እስቲ ዝም በይ። እስቲ በቁስሌ ላይ እንደገና ሌላ ስንጥር አትክተችብኝ። ዝም በይኝ እስቲ። አንቺ ቡና ይበል እንዴ? አሎ ደቤ፣
አሎ አቶ በለጠ እንዴት ነህ?
እንዴት ነህ አንተ? አይ ወዳጄ፣
አለን አለን። የድሮ ወዳጄ እንዴት ነህ?
ደህና ነኝ፣ ደህና ነኝ። ከልጅህ ጋር ታክሲ እየሰራችሁ ነው ወይ?
አይ የመቼህን ልጄማ እኮ ዩኒቨርሲቲ ተመርቆ ስራ ጀምሮ ስንት ነገር እንደው እኮ።
ይኸውልሽ አሁን እንደው እኔ ምንም አላልኩም። ልጄ ተመርቆ ስራ መመረቁ ሊነግረኝ እኮ ነው። ወሬኛ እንደው ምን ይሻለዋል አንቺ?
ወረኛ እንጃ።
እንደው ጠቅላላ ወሬኛ ነው። አሁን ባለፈ መጠጥ ቤት ተገናኘ አሙጅ ቁጭ ብለን ያው ሁለት ሁለት ብንል ያው በል አለኝ።
አዎ ከሱ ጋራ አቡይ እድሩ አባረሩኝ። የእድር ሊቀ
በለጠ አይሰማም እንዴ?
አሎ እየተቆራረጠ ኔትወርኩ ምን የዚህ ታውቀው የለ እንዴ? እና እየሰራቸው ነው ታክሲውን።
አዎ እንደው እኮ አንድ ህፃን ልጅ እዚህ አሁን ከሱ ጋር እየሰራው እንደው ቁርስ ምሳ እራታችንን ችለን 200-200 ብር ለኪሳችን ይዘን እንዲሁ ደግሞ ለቤትም ደግሞ 300 ብር እናስገባለን።
ገቢው ስንት ነው አትለኝም?
እውነቴን ነው።
እሺ እሺ፣ ደህና ዋል ደቤ፣ አመሰግንሃለሁ።
አሜን አሜን። ሰላም ሁኑ ወዳጅ።
እንዴ እንዴ ምን አለ መሰልሽ፣ አንድ ረዳት ጩሎ ይዤ ቁርስ ምሳ እራት በልተን 200-200 ብር በእጃችን ይዘን ወርደን ሶስት ደግሞ ለቤት ገቢ።
ምን አለ? አዎ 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 እንዴ
አይገርምሽ?
ተነቅለናል እንጂ።
ይኸውልሽ እሽዬ በቃ ስንል ምን አነጣረከኝ እናትዬ፣ ምን ተነጆች ጋር ምሰጣ ገባ ገባሁ። በቃ ታክሲውን ራሴ አንድ ጭሎ ፈልጌ እነደዋል።
ጭሎ ምን ያደርጋል?
ይሻላል። ተማን ጋር ሰራዋል።
አይደለም እኔ ያለዋ
ምን ትሆኚ
እንዴ ረዳት ሆናለዋ።
እሽዬ?
እንዴት
እኔ እኮ ደግሞ በስጨትልና ደግሞ ኖር የለኝ እንዴት ቦታ ስቂኝ ደስ እኮ ነው የምትይኝ መቼም።
ምን ማለት እንዴት
አይ እረፍት እረፍት እኮ ነሽ፣ እረፍት እኮ ነሽ።
በጣም በልዬ በቃ እሶ መሪውን ይዛሉ፣ እኔ ረዳት ሆናለሁ።
ወይዬ
በዛ በቃ ቀሽ አድርገን እንሰራለን ስራውን።
ታስቂኛለሽ እኮ አንቺ። እንደው ለጨዋታ ቢሆን ምን አይ ደህና ልጅ እስቲ እንፈልግና
አይደለም እንዴ በቃ ነገርኩት። እኔ ነኝ ረዳት መሆን አልኮት።
የማንም ጭሎ አመዳም ወርዶ የሚሰራውን ስራ የኔ የበለጠ ሚስት የሺ ወርቄ አሁን ወርደሽ አንቺ ልትሰሪ?
እንዴ ብር ላግኝ እንጂ እኔ እንደዚህ ባናቴስ ብተከል በቃ
ኧረ ስለ መድኃኒዓለም አንድ ልንገርሽ፣ ጥር ያለችውን ነገር አትሰሪም።
እሰራለሁ። በለጠ የሙት በቃ ይስሙ በልዬ አብረን እንሰራለን፣ እኩል እንካፈላለን። በዛው ደግሞ ለልጃችን ሚስት እንፈልጋለን። በአንድ ድንጋይ ሁለት ወፍ ማለት እንግዲህ ይሄ አይደለም።
አይሆንም፣ አይሆንም።
በቃ በለጠ ይሙት ብያለሁ።
አታስጭኝ፣ አትሰሪም።
በቃ እሰራለሁ፣ በቃ እሰራለሁ።
በመድኃኒዓለም ያለ አትሰሪም።
በቃ በለጠ ይሙት አልኩ። እኔ ደግሞ እሰራለሁ።
እንደው ላስቸግርሽ አንዲት ነገር እስቲ እንደው ታየውና ሁሉን አንድ እንደ አቦሏን እንዲች እንደ ባፌ እንዲች እሷን
አቤት። እሺ እሺ በልዬ እሺ እሺ እሺ። እንዴ ስራውንማ እሰራለሁ እንዴት ብዬ ኧረ በመድኃኒዓለም
ወይ እንደው መድኃኒዓለም ምን አለ ብትተኝ ታዲያ፣ ምን አለ ብትተኝ፣ ምን አለ ብትተኝ። አንድ አቦሏ እንዲች ባረግ ምን አለ?
እሺ እሺ በል ቡናውንም እንጠጣለን፣ ቡናውንም እንጠጣለን፣ ስራውንም አብሬ እሰራለሁ።
ቆይ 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 በይ ደህና ተው እስቲ ተው።
በፍጹም ከዚህ ማንም ንቅንቅ የሚያደርግ ደግሞ ሀሳቤን ያውቃሉ። 200 ብር ሁለት ደግሞ ለልጅስ ሚስትን ያደል የምፈልጋ ብር እንዲህ 200 አለ ለልጅ ሚስት በቃ በለጠ ይሙት።
በለጠ ይሙት እኔ ቢቀርብኝስ የቡና ተይኛ እስቲ ተይኝ ተይኝ እስቲ ተይኝ በቃ።
ይኸው ስሞት ስሞት በመድኃኒዓለም በልዬ በልዬ እሺ በል እሺ በል አብረን ብንውል እኮ ነው የሚሻል።
ፉይ ቡና ልጠጣ አለ ደፋር።
ደግሞ ይኸው
አንቺ ደግሞ እንደገና ደግሞ ተይ ብቻ
ደግሞ በልዬ እንደ ረዳቶች አብረን ምሳችንን መዛው ብልት ምን በላውን ብልት በልዬ በመድኃኒዓለም በመድኃኒዓለም። ኧረ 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 አባቱ ደግሞ ይሄ አልፈላለሳ
ቆይ ግድ የለሽ።
እንደሱ ነገር ወይ ጉድ!
አይ
እንዴ ስራ ተገኘ። መገናኛ መገናኛ ምን ይሻላል? መገናኛ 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 ነሽ? እሺ ግቢ እናት አለ። መገናኛ መገናኛ ወይ ጉድ! መገናኛ የት ነሽ እናቴ? መገናኛ ነው። ነይ ግቢ። በዚህ እንዳትመጣ ምን ይላል? መገናኛ መገናኛ ወዴት ወዴት እናቴ?
መገናኛ አላልሽም?
አይደለም አይደለም፣ ዛሬ ወንዶችን አናሳፍርም እኮ እንዴ!
ለምን
ዛሬ እኮ የሴቶች ቀን ነው።
እንደ ኧረ ማዘር የሴቶች ቀን አልፏል።
አይደለም እኛ የሴቶች ቀን ነው ካልን እኮ መብታችን ነው። ደግሞ በገዛ ታክሲያችን አንተ ልታዘን ትፈልጋለህ እንዴ?
እኔ ጠማማ አሮጊት ነች በእናትህ።
ማን አሮጊት?
ኧረ በእናትህ
ጠማማ ጠማማስ አንተ ነህ። አንተ ኮስማና ቆይ አንተ ጠቋራ ባለየ ባለየ ወልዶ ያሳደገው ጠማማ አሮጊት ይበለኝ እናንተ። ቆይ አባ እንዴ ፎ መገናኛ ዛሬ እንደው እነዛ
ይገርማል። በዚህ እድሜ ታክሲ መንዳት ማለት ጥንካሬዎትን ነው የሚያሳየው።
በጣም አመሰግናለሁ። አንቺ ግን የምትገርሚ ልጅ ነሽ። በእውነት ጠንካራ መለየት የምትችይ ግሩም ልጅ ነሽ። ይገርማል።
አግብተሻል?
ኧረ በፍጹም አላገባውም።
እውነት? ምን ነው እስካሁን ዘገየሽ?
እንደ እርሱ አይነት ጠንካራ ወንድ እየጠበቅኩ። በነገራችን ላይ እርሱ አግብተዋል?
የለም እንትናቸውን ታቅፈው አንቺን ይጠብቃሉ እንጂ ወረኛ።
ኧረ እኔ በፍጹም እንደዛ አላልኩም። ጥያቄ ነው የጠየኩት።
ተይ እንጂ ጥያቄ ነው እንዴ? ባል የለውሽምነት እየጠየቅሽ? አዎ sugar daddy መፈለጉ ነው። ይኸውልሽ አታገኝም እንዴ ነግሬሻለሁ።
ኧረ እባክሽ እባክሽ ሴትዬ፣ እሷ ጥያቄ ነው የጠየቀችኝ እንዴ?
አንተ የዚህን ዘመን ሴት መች ታውቃለህና? ዝም በል ዝም በል እኮ ነው የምልህ።
በጭራሽ የተናገረችውን ነገር አዳምጪ። ምንድን ነው ያለች?
ዝም በል ነው የምልህ። እንደውም ውረጅ።
አለ ወራጅ።
Wow ውረጅ ውረጅ ውረጅ
ስልኬን ያዥው፣ ስልኬን ያዥው። እየተገናኘን እንጫወታለን። አንቺ ተጫዋች ልጅ ነሽ።
ውረጅ ውረጅ ውረጅ። ስሚ ውረጅ ውረጅ እኮ ነው የምልሽ።
09 13
ምንድን ነው ምንድን ነው? ውረጅ ውረጅ ሂጅ ውረጅ። ስሚ እድሜ ልክሽን ወንድ አታገኝም። ይኸው ታክሲ ለታክሲ ስትፈልጊ ትኖሪያለሽ። አንቺ ወንድ ቀማኛ ዝም በል። በ70 ዓመት በሞቱ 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 እኔ እዚህ ተቀምጬ በእኔ ላይ ሌላ ሌላ ሴት።
ቆንጆ peace ነዋ።
አለን።
Brother ን ታውቂዋለሽ አይደል? እና በቃ በደንብ አለማምጁ። እኔ የፈለግሽውን መላ ዘብላለሁ። ምን መሰለሽ የሱ ችግር ቆንጆ፣ በቃ እቃው ቶሎ አይነሳም።
አያሳስብክ፣ እኔ ቁልፍ ቦታውን አውቀዋለሁ። ብቻ ገብቼ ነካ ዳሰስ ሳደርገው ተረክ ብሎ ነው የሚነሳው። አያሳስብህ፣ አንተ ብቻ መላውን አዘጋጅ።
ውለሽ ግቢ የኔ ቆንጆ፣ መላው ምንም አያሳስብሽም። አንድ 50 ብር ለቅብሻለሁ።
ይበዛ 50 ብር ስትል ትንሽ አታፍርም? ያውም ለወደቀ አልነሳም ላለ።
ምን ታካብጃለሽ? ይሄን ምንድን ነው ሞተር አውርጂ ተባልሽ እንዴ?
ሞተር ማውረድ በምን ጣዕሙ? ሂድ ወደዛ በእናታችሁ ኮተታም፣ ሂድ ወደዛ።
ምንድን ነው? እሺ 60 ብር አደርግልሻለሁ።
ዘርበል በእናትህ፣ ስራ አታበላሽብኝ። ዘርበል በእናትህ ዘርበል።
እኔ እኮ በእናትሽ እኔ እኮ ውይ አሁን እዛ በረዳ እኮ ታያችሁ ቆንጆ አንቺ እያለሽ ናቲ brother ን ታውቂዋለሽ? እና በቃ እሱ እዛ አለ እና በቃ 100 ብር ዘብላለሁ። አንቺ ብቻ
100 ብር ትቀልዳለህ እንዴ? ይሄማ በጎ አድራጎት ነው።
በጎ አድራጎት በይው ምን በይው ምን በይው አንቺ የፈለግሽው ማለት ትችላለሽ። ደግሞ በዛ ላይ ቀን አይደል እንዴ? ሌላ ስራ ምናምን የለሽም። አንዴ just በቃ ውዴ ቆንጆ።
አይ ሰዓት አንተም በዚህ እድሜ በቃ እንደዚህ ማመቻቸት ምናምን ጀመርክ።
ኧረ በእናትሽ ተይ እንጂ አንቺ እሳት። ኧረ እኔ እኮ እሳት ነኝ እንጂ ምን ሆነሽ ነው? ትልቅ አንዴ በየኔ ቆንጆ ነይ እሺ እንሂድ ውዴ።
Hello፣ ወይ ሰሚዬ፣ ወዬ ወዬ፣ መጣው መጣው። Okay እዛ እሺ፣ መጣው መጣው። በልሽ እሺ።
ምን እሸት ነው?
በልቻው መሄድ አለብኝ።
ምንድን ነው?
ሳሚ የሚባል ልጅ አለ። ተው አልኩ። በቃ ገንዘብ መርጨት ነው። ምንም ማድረግ አይቻልም። በጎ አድራጎትን እዛው መቄዶንያ ምናምን። እሺ በልቻው ቸኩላለሁ።
ቆይ ቆይ አልገባኝም። መርጨት ስትይ ውለሽ ግቢ።
የት ናችሁ?
የት ናችሁ? እናት አለ
መገናኛ። ነይ አንዳችሁ እዚሁ አንድ እዚሁ
አይደለም ነይ እናት አለ። ሁለታችሁ አይደለም አይደለም፣ ሁለቱ መጣ ኑ ግቡ። እናንተን አይደል የምንጠብቅ። ሂዱ ሂዱ። እሰይ ወንበር መርጣችሁ ደስ አላችሁ። ወንበር ላይ ተቀመጡ።
እንዳይጠፋችሁ እንዳይጠፋችሁ በዚያችሁ
ዝም በል ጎበዝ። እናንተን እኮ ነው። የኔ እናት አፈር ልብላላችሁ።
አቤት።
እሰይ እንዲሁ ደስ ስትሉ። እኔ የምለው አግብታችኋል እንዴ?
ኧረ እንዴ ማዘር ከየት እናመጣለን? በጠፋ ባል።
ኧረ ሞልቶ እናት አለም እንደናንተ አይነት ቆንጆ ጠፍቶ ነው እንጂ። ታዲያ አሁን የት እየሄዳችሁ ነው?
የአዲስ አበባ ዩኒቨርሲቲ የሶስተኛ ዓመት ተማሪዎች ነን።
እናንተ?
አዎ። ያው እንደሚያውቁት ደግሞ የካምፓስ ምግብ ብዙ ደስ አይልም።
አዎ፣ ኧረ ያ ትልቅ ብረት ድስት ወጥ ምኑ ይመቻል እናቴ።
ለነጻነቱም ራሳችን አብስለን እንድንበላም ብለን ቤት ኪራይ እየፈለግን ነው።
እናንተ?
አዎ።
ምን ችግር አለ ታዲያ ልጆቼ? እንዴ እኔ እናታችሁ ቤት እኮ አንድ ክፍል አለ። ካልጠበባችሁ እንደው ከቻላችሁ ምን ችግር አለ?
በእውነት ኧረ ይበቃናል።
በሌሙት።
ለሁለት እኮ ነው። አይ ማዘርዬ በጣም ደስ ይላሉ።
በጣም እኔም ስለወደድኳቸው ቤቴን ማከራያቸው። እሰይ በሌ ለልጅ ሚስት ተገኘ።
ሙች
ምን ነው እናቴ? ምን ሆነሃል በሌ?
ይሻሉ እንዴ? ሙች አሴኝ ሙች ይኸው ወንድሜ ውረዱ፣ አንሄድም ከዚህ በኋላ።
ቤት ሊከራዩ
ኧረ father ምንድን ነው ያማል እንዴ?
ኧረ ሼቦ ምን ሼ ነው?
ከፍለን እኮ የምንሄደው፣ ከፍለን እኮ የምንሄደው አይደል እንዴ?
አንሄድም እኮ ነው የምለው። ኦ ቤንዚን አለቀ፣ ምን ላድርገው?
በነፃ ነው እንዴ? ለምን walk ነው የምናደርገው?
ወንድሜ ይኸው እነዚህ ቆነጃጅ ልክ መኪና ሲገቡ ቤንዚኑ እልቅ።
በቃ በቃ ኑ walk አድርጉ እናቴ። Walk ምንድን ነው መልስ አንዳንድ ብር ሰጣችሁ አይደለም አይደለም፣ ተው እንጂ።
አሳቻ ቦታ ነው የቆምኩት። ውረድ።
በቃ ውረድላቸው እባክህ።
እንኳን አንዳንድ ብር አንዳንድ ብር ተሳፈሩበታላችሁ እኮ።
ምን ያደርግልናል?
ኧረ አይ
ትልቅ ሰዎች አይደል
እህት አባታችሁ
ወንድሜ። እንግዲህ ለልጅ አንተን አልድርለት ምን አደርጋለሁ? Walk አድርጉ፣ walk walk።
Walk አድርጉ እናቴ። አባታችሁ
አንተ እስካሁን ተዘብዝፈሃል እንዴ? ደግሞ ምን ሆነህ ነው የተገዝከው?
እኔ ስንት ቦታ ደርሼ ጡዤ እመጣለሁ። አንተ እስካሁን እዚህ
ይኸውልህ እሳት፣ እኔ እኮ ጨነቀኝ። እንዴት አድርገን ወደዚህ ስራ እንደምንገባ እኮ እያሰብኩኝ እኮ ነው።
ማን አሰብክ?
እዛ እታይ ሰፈር የሆኑ የባህል ሕክምና የሚሰሩ ሰውዬ አሉ።
እና
እኔ ደግሞ ላለብኝ ችግር ደግሞ ወይስ እነሱ ጋር ሄጄ ያለውን ነገር።
አረ እንዳትጨርሰው እንዴ! ያማል እንዴ! ልትኮላሽ ማለት ይሄ ማነው ታይ ሰፈር ያለው ልጅ ልክ እንደዚሁ ሂዶ አይደል እንዴ የሚቀባ ነገር ምናምን ሰጥቶት ይኸው ሞዶቪክ አሰርተውለት ነው ሽንቱን እንኳን የሚሸነው። እሺ በቃ ወለ ግባ ልክ ነህ እንዴ።
አዎ ልክ እኮ ነህ።
መቼም ያቸኛይቱን እንዴት እንደወደድኳት እርጋ ያለች በቃ እንደው ደረበብ ያለች እንደ ቂጣቷ ዝም ያለች የት አልተናገረችው።
የትኛዋ? ኧረ በሌ ኧረ በሌ ኧረ በሌ ተው እንጂ እናት አለ።
ልሞትልሽ። እንዴት እንዴት እንዴት
ያችኛዋ ናት እንጂ እናቴ ጨዋታዋ ለዛ ያለ ያች ናት ቆንጆ።
ዝም በይ ወረኛ።
ሙት
እንደ አንቺ ቀዥቃዣ ስለምትወጂ ነው አንቺ። ለዚያ ነው።
ውይ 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 አንተ ደግሞ እንደው ዘለ ሰው ራስ ላይ ፊት ማለት ትወዳለህ። አሁን እኔ ቀዥቃዣ ነኝ?
አይ አንቺ ምን አለሽ? እኔ እናት የኔ ጨዋ አንቺ መች ትናገሪና አትናገሪም እኮ እንዴ።
በልተውኝ እናቴ ጭቅጭቁን ተውልኝ፣ እርቦኛል። ወደ ቤቴ ይዘኝ ሂድ።
እርቦኛል።
አዎ
እንግዲህ እኔን አትበይኝ፣ ደርሰሻል ከመንደርሽ ትበያለሽ ቤትሽ።
በቃ ቶሎ ቤቴ አድርሰኝና ልብላ።
ተይ እንጂ አንቺ ሾፌር ያደረገኝ ታረጊ አድርሰኛልሽ።
ሙት በሌ ሙት አድርሰኝና ልብላ እናቴ።
አይ ጉድ! አይ እውነትም እርቦሻል እኮ ዛሬ እኮ ጮሽ እኮ።
ሙት እ እ እንግባ እንጂ ታዲያ ምን ሆኖ ነው?
አጀሬው እንገራ ወዳለ አይደል?
ምንም ማለት
ምንም እንደምን አጀሬዎቹ እናንተ ምድረ ጉልቻ ተጎልተሃል አይደለም?
ጎማው ራሱ አሪፍ ነው።
ምን ተናገራ
እንዴ ቆይ እሺ ምን ላድርግ? እሺ እንዴ ስራ እንዳንሰራ ከለከላችሁን። አንዴ ጋሼ ደግሞ እንዴ
ዝበል ደግሞ አፋለ ብሎ ያወራል እንዴ ወረኛ። ስራ ይላል። ስራማ ዛሬ ተሰራ እባክህ።
ተሰራ።
ስራማ ተሰራ፣ ስራማ ተሰራ፣ ዛሬ ተሰራ።
እንዲያውም አስታወሳችሁኝ። ከዚህ በኋላ ይኸው ከኛ ጋር ነው የምታድሩት። ፍራሻችሁን ለጥ አድርጋችሁ
አልገባኝም።
የምተኙበትን ክፍል እናከራየዋለን።
አዎ።
እንዴ ቆይ ስንት የሚከራይ ቤት አለ አይደል? እሺ አሁን እኛ ምን አደረግን? ቢያንስ እንኳን እንዴ ክፍላ
አንተ አሰማም እንዴ ስባለው ዝም በል ወረኛ።
አንተ ዝም በል።
አንተ ነህ ለእኛ የምታስረዳን።
እኛስ
ዝም በል እኛን ይላል።
እኮ
አሁን ግቡና ጠቅላላ እቃችሁን ታውጣላችሁ፣ ጽዳት ታደርጋላችሁ። ልጆቹ እየመጡ ሁለት ሴቶች እዚህ ግቢ ይመጣሉ፣ ነግሬሃለሁ።
አዎ
አንዷ ነህ ላፍ ይሄ ነው አለቀ። ይሄ ነው። ሂዱና አሁን አጽዱ። ደግሞ የልጆቹን ይኸው የዩኒቨርሲቲ ተማሪዎች ናቸው።
አዎ
አንድ ዕቃ እንዳታወጡባቸው።
አሃ ሁሉም ይቀመጥ እንዴ?
ሶፋውም፣ አዎ ፍሪጁም፣ አዎ ይቀመጥላቸው። እንዴ ምን ታደርጊዋለሽ?
በቃ ደህና ደህናውን ዕቃ አስቀምጡና ይሄን ካልሲያችሁ የሚሸተውን ምናምን ጫማ አውጡ።
ይሄ ግማቱ ምኑን አውጡት።
ጽድት አድርጎ አልጋ ስሩን ሁሉ
እንትን ጫማችንስ?
የእናንተ እንዳይወጣ ያረጉታል እነሱ።
አሁን ያንተን ጫማ ኧረ እንደው ይሄ የሞተ እንደው
እንደው እናንተ እንደው እንደ አምጣ ሱቁር አምጣ ሱቁር ና አምጣ እኮ ነው ያልኩህ።
ኧረ
አምጣ ነው ያልኩህ። ስማ አምጣ ነው ያልኩህ።
ኧረ እንደው ወይ እሷ ደግሞ እንደው ኧረ ተው እንዴ ጫማችንስ ጫማ ሊያስቀምጥ ነው እንዴ?
አንተ ብቻ ይረጃ ግባ
እንደው ምን ይሻለኛል?
ቆናሳ
እንደው ሙቻለሁ እኮ እንደው ሙቻለሁ እኮ እንደው ዘንድሮ።
ነይ አንቺ ደግሞ እኔ የምለው ሀፍትዬ እንደው የምለው እንደው ልጄ እንደው እስከ ዛሬ ይህችን ታክሲ ሰጥቼ ስትሾፍር እንደው አንድ ሴት ማምጣት አቅቶህ ነው?
አይ
ይኸውልህ ጋሼ
ይሄ ከዚህ ልሳኔን ይዝጋው። ምን ይሄ እንደው የማናግረው እሱን ነው። እንደው አንድ ሴት ማምጣት አቅቶህ ነው? አያው አይደለማ። አሁን ዛሬ እኔ እውነቴን ነው የምልህ ጋቢና እንደው አገባች እንደው እንዴት ያለች ልጅ ገብታ መቼም ጋሼ አገብተዋል እንዴ አለችኝ። አያያዜ ነው
እያዝ እኮ ነው።
ዝም ይበሉ፣ ዝም ይበሉ።
ምን ነው? ምንድን ነው?
ላፎት ለከት ይኖት ከልጆች ፊት እንዳንጣላ።
ምን ምን ነው? ምን አደረኩ?
አግብተዋል ስትሎት ምን አሉ?
አዎ አልኩ።
አላሉ።
ኧረ የሽዬ ልሙትልሽ ብያለሁ።
በፍጹም አላሉ።
ምን አለች እሷ?
አገቡ ወይ ሚስት አላሉ።
እኔ ምን አልኩ? እንደዚህ ነው
ይኸው በሌ በሌ ይኸው በሌ ይሙት በቃ በቃ ዝም ይበሉ።
ግድ የለም ተይው፣ የኔና አንቺ አልጋ ይፈታዋል። ተይው፣ ችግር የለም መኝታ ይፈታዋል። እኔ የምለው እንዴት ነው ታዲያ? እንደው ምንም የለም። እኔ እንደው የምጠይቅህ ጥያቄ ወንድነት ላይ ችግር አለ እንዴ?
አዎ ልክ እኮ ከሆነ
ልጄን
ለምዶበት ነው፣
አይደለ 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 አይደለ
ለምዶበት ነው ጋሼ።
ለምዶበት ነው፣
አይደለ የልማድና የእውነት ሲሆን እኔ እኮ ለየዋለሁ።
ለምዶበት ነው።
ቆይ ቆይ፣ እንዴት ነው አለ ችግር ወንድነት ላይ?
አዎ
አዎ አለ።
አይደለም
እኔ
ልምድ ነው እኮ ነው የምልህ።
ጋሼ።
እንዴ ምን ሆኗል እንዴ? ለምዶበት ነው። አዎ አትበል አንተ።
አባትህ ነኝ አባዬ ችግር አለ ብትለኝ እኔ ተነስ እስቲ ቆም እስቲ ቆም እስቲ ሱሪህን አውልቀው።
እንዴ ምን ሊያደርጉ ነው? እንዴ እንዴ ስለ እንዴ ውጭ ውጭ
እንዴ ኧረ ጋሼ፣
ምንድን ነው?
ሱሪ ሊከፍት ነው እንዴ?
አባቴ አይደል እንዴ?
ይሄ አባቴ አይደል እንዴ? ኧረ እንደው ይሄስ እንደው ምኑ ተፈጠረ?
አይደለም ምንም ችግር የለም።
እንዴ
እሷም እናትህ ነች፣ እሱም ወንድምህ ነው። እንደው አሁን እንደው እውነት ልታወልቀው ነበር?
እንዴ ቤተሰቦች አይደል እንዴ?
አንተ ተቀመጥ ብያለሁ። ኦ
እንደው ምን ጉድ ነህ ልጄ፣ እንደው ምን ጉድ ነህ? ኧረ መድኃኒዓለም ያለ ኧረ መድኃኒ ብላ ብላ
በል ብላ ብላ። እንዴ ምንድን ነው?
ምን ነው እሱም ነፍስ ነው እሷም ነፍስ ነች። ቢበሉ ምን አለ ብቻህን።
ብላ
አቤት መድኃኒዓለም፣ አቤት መድኃኒዓለም።
ብላ። ወይ ጉድ! ማነሽ እንጀራ ብትጨምር
እስቲ ነስ
እንደው እኮ ልጄ እኮ እንደው እንደ ድሮ እኮ አይደለም። ሰውነቱ እርግፍ አለ ላዩ ላይ አይደለም፣ ውልቅ አለ ውልቅ አለ ስጋው ላላ እናት አለ።
እንደ ድሮ አይደለም፣ እንደ ድሮ አይደለም። ቀንሷል፣ ቀንሷል፣
ምን ሆነህ ነው እናት አለ።
ምንድን ነው ቀንሰሃል? ምን ችግር
ያው ትንሽ አስባለሁ።
ምን ነው?
አፈር
ኧረ እኛ እንጨነቅልህ፣ እኛ ቤተሰቦች እናትና አባትን እንጨነቅ። ምን ነው አሁን በቀደም እኮ ሳየው ተኋላ ሱሪው ድብል ድብል ይላል።
እንዴ
የእሱ አይመስልም።
እኔ እያለሁ አንተ እንዲሁ ሳልሞት አፈር ሳልበላ አፈሩን ሳልቀምስ እንደዚህ እንደው ሰውነትህ ላይ እርግፍ ይላል።
ምንድን ነው የሆንከው? ተናገር እስኪ። ምንድን ነው?
ኑሮዬን አስባለሁ።
ምን ሆነ? ምን ያሳስብሃል? እናትና አባት ትከሻ ላይ በቤታቸው እየኖርክ ምን ያሳስብሃል?
አዎ እናቴ አፈር ምን የጎደለብህ ነገር አለ?
አባቴ አታስብ እስቲ።
አዎ
አዎ
አይ ሞቴ አይ ሞቴ አይ ሞቴ
ምን ነው? እሺ ምንድን ነው እዚህ ቤት እኔ ግን አለሁ እንዴ?
አይ ሞቴ ለአንድ ልጅ መሆን ያቅተኛል።
ምንድን ነው የሆነው? ምንድን ነው የሆናችሁት? ምንድን ነው የጎደለብህ አንተ? ምንድን ነው እንደው ምንድን ነው የከፋህ ነገር?
ከዚህ ቤት የሆነ ነገር ጎሎብህ ሰውነት እስኪ እንደው እርግፍ እስኪል ድረስ ዝም የምትለው ለአንድ ልጅ
ምንድን ነው የሆንከው? ይሄ ያውቃል ታውቃለህ። አውቅ ዝም በል ዝም በል ዝም በል።
ኧረ እኔ ምንም ምን እሸት ነው?
እሺ ምን ታውቃለህ አይደል? ዝም በል ዝም በል አንተ ዝም በል በቃ።
ኧረ እኔ ምንም
እሱን ይተውት እስቲ እሱን ይተውና ይኸው እሱ እያወራ ምንድን ነው እስቲ
ምን እሸት ነው ሀብትሽ?
አንተ ዝም በል እሸት ይርገፍ።
እሸት ይብላል። ምንድን ነው የጎደል?
ምንድን ነው የሆንከው ነገር? እስቲ ምንድን ነው የከፋህ ነገር?
ምንድን ነው
እኔ አባቴ ክፋኝ፣ እናቴ ክፋት፣ ምንድን ነው የከፋህ ነገር?
እናቴ ለአንድ ልጅ መሆን አቅቶኝ
ኧረ ከባድ ነገር ነው።
ተው በቃ
እኔ ይሰማኛል።
ምንድን ነው
የሺ ምን ነው
ምን? አይ እሱ ደግሞ ወዲያ በሌ ወዲያ ይረፉ አይደለም የጎደለውን ነገር ይንገረን። ግድ የለም
ለልጆቻችን ሳንሆን ስንቀር
ተው ተው በሌ በሌ ተው ይተው።
እሺ ተው
አይ እሱ ደግሞ ወዲያ ይረፉ። ወዲያ ምንድን ነው በረባ ባረባው ማልቀስ እንዴ?
እችን ታክሲ የገዛሁት ሰው ትሆናላችሁ ትሰሩልኝ። እኔ ክፋ
ተው በሌ አይ በሌ
ኧረ ጋሼ እንዴ
ከፋኝ አለ
ተው ተው አይክፋ።
አይደለም ጋሼ።
ከፋኝ አለ።
ቆይ እናቴ ምንድን ነው የከፋ? እንደው ምንድን ነው የጎደለብህ?
ምንድን ነው የሆንከው? ምንድን ነው የጎደለብህ ነገር ንገረኝ። ምንድን ነው የጎደለብህ?
እንደው ሳንሞት አባት እያለሁ እኔ እያለሁ እንደው ምነው አፍትዬ?
ምንድን ነው ከፋ? ይኸውልህ የቸገረ የጎደለ ካለ ለምን ይሄ ቤት አይሸጥም? ካርታውን አስይዤ ምንድን ነው
ኧረ እዛ እንደርስም። ኧረ እንደው ሞልቶ ተርፎ
ምንድን ነው?
ማባያ ዳቦ
ኧረ መድኃኒዓለም ያለ
ዳቦ
አቤት መድኃኒዓለም።
በጣም ነው ከሱ በጣም ነው እያሰብኩኝ።
አይ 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 ጉድ አይ የሽ በይ ጥብኛ ጋግሪለት።
ድፎም ችግር ነው።
ኧረ ጋግራለሁ ኧረ ጋግራለሁ ኧረ ጋግራለሁ።
የማትጋግሪው ምን ትጋግሪያለሽ አንቺ? ከኔ ጋር እዛ ወጥተሽ አደባባይ እጋግራለሁ አትበይ።
ግድ የለም ግድ ለዳቦ አላንስም፣ ጊዜም አላጣ እጋግርልሃለሁ።
አይ አይ መድኃኒዓለም
አፈር በበላ ማባያ ነው የሚፈልግ።
ኧረ እባክህ አይደለም አክስቴ።
ድፎ ይሆንልህ። አቤት አቤት
እስቲ ዝም በል።
አንተ በደንብ አታሸውም።
እያሸሁት እኮ ነው ጋሼ።
አንተ ለእኔ ነው እንደ መልስ የምትሰጠኝ?
ይህ ምንድን ነው? እኔም ብቻ ነው እንደ የምትናገረኝ? እሱን ሳትናገረው?
ቆይ ግድ አንተን ቆይ ግድ የለህም፣ ማድረገውን እኔ አውቃለሁ። ግድ የለህም። ይህችን ትዕቢትህን አበርድልሃለሁ። ቆይ አንተ ውሻ ዝቅ በልና ሻው። አንተ ሀብታሙ አታሻውም።
ደክሞኝ እኮ ነው አባ።
ሙት ተርፍ አይደል?
አዎ
ከዛ ትበላ አንከርሳም። ስትበላ ግን አይደክምህም አይደለም? እሺ ነው የምልህ አሁን ይሄን መኪና።
እሺ አባ።
እሺ እንዴ እንዴት ዛሬ አዎ ልክ ነህ እንዴት አላልከኝም?
አዎ እሺ። እንዴ አባ እኔ እኮ አዎ ልክ ነህ የምለው እኮ ሀሳብ ሲኖረኝ እኮ ነው።
አሃ ይኸውልህ እኔ እኮ ይኸውልህ አሁንም እኮ ሀሳብ አልተናገርኩም፣ ግን ምን አልክ? አዎ አልክ። አየው ሀሳብ ግን አልተናገርኩም። ማን ነው ደግሞ አንተ? አሎ ማነሽ? ውይ መጣችሁ? የት ደረሳችሁ? ቀዩ እንዳታልፊ እንዳታልፊ፣ እሱን ግቢ አትታጠፉ፣ ቀጥ ብላችሁ ቀጥ። አዎ ቆይ እኔ ልውጣ፣ ቆይ እኔ ልውጣ፣ ቆይ ቆይ ቆይ። እሺ መጣ።
ቁልፍ ስጠኝ። እኔ ልሂድ።
የምን ቁልፍ ለአንተ?
በስመ አብ ሴት ብሎ ዘመነው እንዴ! አንተ እንደው ነጋሼ ከየት ነው ያመጧቸው? እባክህ
ይኸውልህ እሳት፣ እኔ ቀኑ ሙሉ ስለ ሴቶች ስታወራ ማለት ነው ጆሮዬ ደንቁሯል። እሺ አሁን እራሱ የምሰማው ትንሽ ትንሽ ነው። ስለ ሌላ ነገር እናውራ።
ይሄን ከመሰለው ወደ ሌላ ስለምን እናውራሽ? በስመ አብ ያቺ ማን ነበር ያቺ ቀሚስ የምታደርገው ሩት ከየት ነው የመጣሽው ስትባል እግዚአብሔር ፈቅዶ የመጣሁት ከቤተ ክርስቲያን ነው። ወዴት ነው የምትሄጂው ስትባል እግዚአብሔር ፈቅዶ የሚሄደው ወደ ሱቅ ነው። በላ እኔ እንደዚህ አይነት chick አይቼ አላውቅም አላይም። እንዴ
ጨረስክ? ታያለህ እንደዚህ አይነት chick። እሺ ስማኝ፣ ስለ ሌላ ነገር እናውራ። አሰማኝም እንዴ እኔ?
እሺ ስለምን እናውራ?
በጣም ጥሩ። እንደዚህ አትለኝም? እንዴት ነው ስኮርት መኪና ልናገኝ የምንችለው? ኧረ ታክሲ እንስራ በእናትህ።
አንተ ያማል እንዴ? እንዴ ከዚህ በኋላ ሰው መኪና ልንይዝ ነው እንዴ? ይልቅ ከሁለት አንዳቸውን አግባና በቃ ጉዳዩ በቃ
እሳት፣ እኔ እኮ ልክ ከሆነ ይገባኛል።
በቃ ውለህ ግባ። ልክ ነህ። እንሂድ ና
ባሉልም ችግር የለውም።
ወይ ጉድ! እንደው እንደረረ ጉደኛ ሰው ነሽ አንቺ እናቴ። እና አሁን ሴቷ ሰባቱን ወንድ ሴቷ ይሄን ካረገችማ ወንዱማ በጥፍ 14ቱን ነው የሚያደርገው። ሙች
ወይ ጉድ!
ኧረ እንደው ምን አይነት ዘመን ላይ ደረስን እናንተ ባካችሁ።
እናንተ የድሮ ሰዎች ስትባሉ ግን የእኛን ዘመን እንደው ማጥላላት ስትወዱ እንደው።
አንቺ መቅዲ፣ እግዚአብሔር አይወደውም አይባልም።
ምን አልኩ?
የድሮ ሰው አልሽው።
ሽማግሌዎች ላሉ
አንቺ
አጠፋው ጋሼ።
ኧረ ምንም አላጠፋሽም። ምን አድርገሻት? አላጠፋችም። ልክ ልክ የነገረችኝ እንጂ።
ውይ ይቅርታ።
ኧረ ምንም ምን አልሻች? የድሮ ሰው አልሽ። በቃ ምንም አይደለም ይሁን። ወይቸው ጉድ! ይልቅ የጠየቅሽኝን ጥያቄ ልመልስልሽ። ይገርምሻል፣ በእኛ ጊዜ ይኸው በልብ ቅርጽ እናደርጋለን፣ በወረቀት ጦር እንደዚህ እንሰብቀው እንሰራውና ደም ደግሞ ነጠብጣብ አድርገን ደብዳቤ በቁም ጽሁፍ እንዴት ነሽ እንዴት ነሽ፣ እኔ ከአንቺ ናፍቆት በስተቀረ ደህና ነኝ፣ እንዲያው አንድ ሀሳብ ነበረኝ ብለን ሀሳባችንን እንጽፋለን። አሁን ያን ደብዳቤ ታይና ከወደደችው ደስ ይላታል፣ ትመልስልናለች። ካልሆነ ግን ለቤተሰብ ትናገርና ወይ ለአባት ወይ ለወንድም ወይ ለአጎት እንዲህ ለቅርብ ሰው ታስወቅሰናለች። እንዴ ዱላም አለ እኮ እንዴ ዱላም አለ ሙጭ፣ ሌላም አለ ደግሞ ሌላ ዘዴ አለን ደግሞ። ምን እናደርጋለን? እንደ ቤተሰብ የሚያስቸግራት እሷ ፈቃደኛ የሆነች ሴት ስትገኝ በሴት እናስደውላለን። ሞባይል እንደ ዛሬ የለም፣ የዛኔ ማዞሪያ ነው ይሄ ከራራራራ የሚለው ስልክ ነው፣ በሱ ነው እናስደውላለን። ይደውልልሻል። በሴት ጓደኛዋ ነኝ ባልንጀራዋ ነኝ ትላለች፣ ትቀርባለች። እዚያኔ ቀረበች ቀረበች ሲባል እኔ ይዘውና እናወራለን።
ገብቶሻል አይደል ሩትዬ?
አዎ።
አዎ እንደዛ ነበር የምናደርገው በዘዴ።
ኧረ ይሄ በጣም የፋራ ነው። ምን ያስፈልጋል ዙሪያ ጥምጥም
አይባልም።
የምንድን
ይባላል። የፋራ ነው በጣም።
ያክብርልኝ።
ምንም አይደል።
አንቺ እንደዚህ አይባልም። ትልቅ ሰው አይደሉ እንዴ?
ዝም በይ እባክሽ ወደዛ ደግሞ።
ስማ፣ ለስንት ነገር የምጠበቅ ልጅ የማንም መጫወቻ ሆንኩኝ አይደል?
መጫወቻ መጫወቻ የእግር ኳስ ምናምን
አይደለም እኮ እሺ፣ አንተ ራሱ ተረዳኝ እስኪ። እኔ ትልቅ ሰው ነኝ አይደል? የፈለኩትን ነገር ራሴ መወሰን እችላለሁ።
ይመስላል እኮ እንጂ አንተ ማለት ነው አታውቅም፣ ምንም አታውቅም። ዝም ብለህ ስጋ ብቻ እኮ ነህ አንተ ማለት ስጋ ብቻ እኮ እንዴ የምታውቅ ይመስላል።
ተው ተው፣
ዝም ብሎ እንትን ሲል
ለምንድን ነው እንደዛ የምትለኝ? ቆይ እኔ ለምንድን ነው ህይወት ውስጥ ገብቶ ማንም ሰው መወሰን የሚፈልገው?
አንዷን አታግባና ምን ላድርግ ብለህ ትማራለህ።
አዎ ልክ እኮ ነው እኮ ግን
ወለገባ በቃ ልክ ነህ።
አዎ ይኸውልህ፣ ሌላ ቦታ መግባት ተውና በጊዜ ወደ ቤት እንግባ።
ቆይ ለእግር መንገድ እንዲሆነን ሁለት ሁለት ነው።
ብር የለኝም በእናትህ፣ አመድ ያለ ኪሴ ውስጥ ይኸው 100 ብር ነው ያለው። ውጣ በእናትህ።
ስንት ሰዓት ሆኖ ነው በልዬ?
ኧረ 5 ሰዓት ከሩብ
በለጠ ይሙት በልኝ።
ልሙትልሽ።
ኧረ በደህናቸው።
እንደው እነዚህ ልጆች ጭራሽ እንደው ጭራሽ መረን እንደው ጭራሽ ጠቅላላ መስመር ሳቱ አይደለም።
አይ እርስዎ ደግሞ እንዲያው ያበዙታል። ዛሬ ኳስ ግጥም ያለ አይደል እንዴ?
እና ቢኖርስ?
አይ ዛሬ እኮ ሲቲና ጊዮርጊስ ግጥም ያላቸው እዛ ላይ ሄደው ነው።
አቤት አቤት! ደግሞ ኳስ ዘንድሮ አለ እንዴ? አለ እንዴ ኳስ ንገሪኝ። ኳስ አለ ወይ? ድሮ እነመቻለሁ ፖሊስ የኛ ክፍል አለ ኳስ እዚያን የቀረ ተይው እሱ ቀረ።
እሱማ ልክ ነው። ይልቅ በልዬ እንደው ልጆቹ ስራ ፈቱ፣ ስራ አጡ። እንደው መንደር ለመንደር ገልደው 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 አለ ያ ምስኪን ልጅ።
እና ምን ይሁን
ስለዚህ ቁልፉን ውርውር አድርገው ይስጡትና ስራቸውን ይጀምሩ። ቁልፉን ይወርውሩላቸው
ለማ
እንዲህ ለልጆቹ ነዋ።
እኮ ለእነዚህ ለአንቺ ልጆች የማላደርግ የማይሆነውን ነገር አይሆንም።
እና ለምንድን ነው የማይሆነው? ይሰማሉ። ይሄን ታክሲ እኮ ስንገዛ እኮ አንድም ልጃችን ዞር ዞር ብሎ ሚስት እንዲፈልግ፣ በሌላ በኩል ደግሞ ገንዘብ እንዲያመጣ ነው። ሚስቲቱ ይኸው እንግዲህ ሴት አግኝቷል ነው ወይስ እንደ በቀደሙ እርሶ ከጥግ ሴት አስቀምጠው እያሉ ውሽማ ሊመርጡበት ፈልገው እንዴ?
አንቺ እዚህ ዝም በይ።
ምንድን ነው እዚህ ማለት እንዴ? አላየውም እንዴ? አየሁ እኮ በዓይኔ አየሁ እኮ ሳልሞት እንዲህ ብዬ ሳልተኛ እኮ ከላይ ላይ እኮ ሌላ ሴት ሊመጣ ነው።
ምን አንቺ አሟረትሽ? የምን ሞት ነው የምታወሪው?
በቃ
የምን ታወራለሽ? እቺ አንቺ ላፍሽ እዛ ለከት አድርጊ። እዛ የምትናገሪውን እዛ ንግግር ዝም በይ እባክሽ።
ምንድን ነው ለከት? አላየሁም? አየሁ እኮ በዓይኔ ይኸው በዚች ዝም ይበሉ በቃ ዝም ይበሉ
ምንድን ነው የምታየው? ዝም በይ እባክሽ። አንቺ ነግሬሻለሁ፣ በቃ እንዳንጣላ እንዳንጣላ። አይ ምነው እንዴ
እንዴ ብቻ ቁልፉን ይስጡ በቃ። ምንድን ነው? ምንድን ነው? ዝም በይ፣ ምንድን ነው? አይ ምንም አይልም። ፈሩ እንዴ? ፈርተው ነው? ይቆዩ ይቆዩ። አይደለም ሌባ አይሆንም፣ ሌባ አይደለም። ይቆዩ በሌ ቆዩ ቆዩማ። ቆይ ቆይ እኔ ልቅደም እንደለመድኩት።
እስቲ check አድርገሽ ወይ ሂጂ።
አይ እርስዎ ደግሞ ይምጡ እንጂ። ማን ነው? ማነህ? በሌ ምንድን ነው?
ማነህ?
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 ማን ነው?
ማነህ?
ማን ነው? ማን ነው?
ማነህ?
ኧረ ማን ናችሁ?
ወይ
እንዴ እንዴ የኔው ጉዶች ናቸው።
ወይኔ ወይኔ
የኔው ጉዶች።
ወይ
ሀብታሙዬ
አባ ሰላም አመሸ።
አቤት እድሌ፣ አቤት እድሌ።
እንዲያው ምነው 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 ምን አደረግናቸው?
ምን እርስዎ ነዎታ ግቢውን ዘግተው ነው እኮ አሁን ይኸው በዛ አንተ ነህ የዘለልከው ሳትዬ።
አዎ ልክ እኮ
በዚህ ሰውነትህ ዱብ ያልከው አንተ ነህ።
ኧረ አይደለሁም።
እና ማን ነው ዱብ ያለልህ?
ማን ነው ታዲያ?
እሱ ነው።
አቤት
አትለኝም።
አይ
አቤት፣
እኔ የምለው እንደው አሁን ዱብ ብለህ ስትወርድ ይሄ ሰውነት ቢተረተር ኋላ ዕዳው ለማን ነው?
የተረፈው አካሌ ይገባል።
አቤት መድኃኒዓለም!
እንዲሁ ምን አርጌ ነው ልጄ እኮ እንዲሁ ነግሬሃለሁ። ይህን ገላ ይዘህ እንዳትዘል ነግሬሃለሁ። አቤት
ጠዋት እንነጋገራለን። አሁን ግቡን ግቡ ግቡ፣ በዚህ ግቡ። እሺ አሁን በየት በኩል በክብር ከናምቡላህ በሳሎን አታረገውም።
ኧረ እንደው ምን እንደው አፍትሽ ኧረ በየት ና በዛ
በል ግባ ግባ።
ደህና
ሄድ ዝም ብለህ አሁን።
ተው ደህና እናድራለን እኛ ግድ የለ። አንተ እስኪ ደህና አደር መጀመሪያ። እሺ ግባ እስኪ።
አይ ሞቴ አይ ሞቴ
ውላችሁ ግቡ።
ምን ይሻላል አሁን? እስቲ በዚህ ዱብ ብሎ እኮ ቢዘል ምን ነበር የሚተርፈው? አሁን ይሄን ገላውን ይዞ ይዘል።
እኔ እኮ እሱ አይደለም እኮ አሁን ያሳሰበኝ እንደወጣሁ እንደው እጄ ቢያርፍበት እንዴት ሌባ ነው ብዬ ገቡ አልገቡ ብዬ ሊያ ደግሞ
አዎ አይ ታዲያ ወዴት ነው የሚሄዱ? ይምጡ እንጂ ማንን? ኧረ ይምጡ እባክዎት። አቤት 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 በለጡ
ምንድን ነው የምትሰሩ እናንተ?
ይተው በቃ ራሳቸው ይግቡና ይጠኙ። እሱ ደግሞ እንደው በቃ ይረፉ እባክዎት። አይ
እችኳ peace ነው።
Good morning ጩጬው።
ጩጮ አልገባኝም
ዊ ጩጬው ስላልኩ ነው እንዴ? ያው ጩጬ ማለት ትንሽ kid እንደማለት ነው።
እንዴ። ኧረ ለመታወቅ peace ውለሽ ግቢ።
አሜን።
አንተ ምንድን ነው የምትለው? ይሄን የእጅ መታጠቢያ ጆክ ይዘህ የምትገባ ውሃ ይዘህ የምትገባ እዚህ ላይ ልትታጠብ ና ታጠብ። ና አንተ በጥፊ እንዳልደረግም ይሄን ይዘህ ውጣ። ይሄ ልጅ ምንድን ነው? እንዴት ነው የሚጨማለቅብኝ? ባካችሁ ሆ የእጅ መታጠቢያ ውሃ ይዞ እዚህ ይመጣል። ምን ታደርጋለህ? ምን ጉድ ነው?
ውለሽ ግቢ። ወለሽ ግቢ። አሮታዬ peace ነው። እንዴት ነው?
ሰላም እግዚአብሔር ይመስገን።
እንዴት ነው? Peace ነዋ።
ግባ።
እሺ ልቀመጥ። ብታይ እቺ ሙዚቃ በጣም ነው የምወዳት።
የራሱ መዝሙር ስለሚመስለኝ ነው የምሰማው።
አይደል? እኔ ራሴ ታዲያ ለምን ሙዚቃዋን ከፍ አናደርጋትም?
ይቻላል።
እሺ ውለሽ ግቢ።
ሩት፣ ወይኔ ጉዴ! ሩት፣ አረ ውሃ ሄደ፣ ተቃጠልኩኝ። ሩት!
ብታይ ይሄ ዘፈን በጣም ይገርመኛል። ስለ ነገ መጽሐፍ ቅዱስ ላይ ምን ይላል መሰለ?
መጽሐፍ ቅዱስ ታነቢያለሽ
እንዴ? አዎ። ሰው እንዴት መጽሐፍ ቅዱስ ሳያነብ ይኖራል?
እንዴ? ማን ከፈተልሽ?
አንተን አይደል የዘጋኸው? ወይኔ የማንም ጩጬ መቀለጃ አሉ። ቆይ እሰራልሃለሁ። እሺ ተጣ ነው ወደዛ። ሄይ
ሩትዬ አመሰግናለሁ። እሺ ወረሽ ግቢ።
እዛ ሄደን አንተ ሄይ ምን ይመስላል እኩያ ቢስ።
አንተና ውሃውን የዘጋው ማን ነው የከፈትከው?
እና ፊቴን ሳልታጠብ ልውጣ? ተው እንጂ እሳት ደግሞ ማነው ከቆጣሪ አንተ ነህ እንዴ የዘጋኸው?
ምን ይመስላል እባካችሁ? ምን አለበት ትንሽ ብትንጨረጨር?
እሳት ምን ሆነህ ነው እንዴ? ምን እያረክ ነው? ቆይ
ምን አለበት ትንሽ ብትንጨረጨር?
ስለምንድን ነው የምታወራው?
ጩጬ ብላኝ ነዋ።
ጫጩ ትላለሁ ብላ እኮ ነው
ጭራሽ።
እናት አሁን እሱን ተውና እሳት በእናትህ እንዴት ነው እሺ ስራ ልንሰራ የምንችለው?
ትንሽ ካላንጨረጨርኳት ስለሱ ማሰብ አልችልም። ሪሳይ ውላ ትግባ። ለነገሩ አሳያለሁ። አንተ እኔንም ያህል ሰውዬ ጩጬ ትለኛለች እንዴ? ውላ ትግባ።
ቆይ አሁን እንደው እኛ ሀገር መንግስት አለ ካለ
ሰውዬ እባክህ አርፈህ ቁጭ በል። ምን ያወራል ይሄ? ይሄ ትራንስፖርት መስጫ መኪና ነው። ፖለቲካን እዛ ሂድና አውራ፣ እዚህ ማውራት አይቻልም።
እውነቴን እኮ ነው። ቆይ ምን አይነት መንግስት አለ አሁን?
አንተ ሰው የሚልን አሰማም እንዴ? ምን ሆኗል ይሄ?
ስለ መድኃኒዓለም
ውረድ። እዚህ ፖለቲካ አይወራም።
ተው በሌ ተው።
ዝም በይ እባክሽ አንቺ። ይሄ የህዝብ ትራንስፖርት መስጫ ነው። ምን ያወራል?
እንለወቃሽ
ምን ያወራል? ሄድና እዛ ፖለቲካን ወርደ እዚያ። ይሄ ታክሲ ነው። አምቡላም የትም እዚህ አምቡላውን ሲግፍ ብሎ ይመጣል። እዚህ ኦ
መገናኛ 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 ውጌት።
ኧረ ስለፈጠረሽ ጌታ፣ እንደው ስለፈጠረሽ ጌታ።
እንዴት
መገናኛና አሁን ጌታ አሁን የት የት ነው የምታምሳታለች?
ለካ ይለያያል። እሺ እሺ፣ እንግዲህ በቃ ቆይ መገናኛ ቦሌ እዛው መንገድ አይደለ?
ኧረ ይለይሽ እንደው ምን ወይኔ በለጠ። አሁን ዝም ብለሽ መገናኛ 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 ብቻ በይ።
እሱን ብቻ ልጥራ። እሺ መገናኛ መገናኛ
ኛ አትበይ። ኛ የሚል የለም። መገናኛ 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 እዚያ ነው።
እሺ መገናኛ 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 እናቴ ና ና በሌ አቁምለት። መገናኛ ሄዳለሁ አለ።
አልጭንም አልጭንም።
ምን ሆነሃል በሌ? ምን ሆነህ ነው እንዲሁ ስራ መሀል ላይ እያልኩ አይደለም። መገናኛ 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 ትሄዳለህ እናት አለም። መገናኛ እናት አለም የት ነው የምትሄጂው አንቺ?
መገናኛ።
አዎ መገናኛማ መገናኛ ነው። እሷ ቆንጆ ልጅሽ ናት እንዴ?
አይ አይደለችም፣ እህቴ ናት።
አረ አንቺ አላገባሽም?
እጮኛ አለኝ።
አረ በጠዋቱ ምን ነው እናት አለም ገና ልጅ ነሽ፣ ምን አንጠለጠለሽ? ይደርስ የለ ደግሞ ጋብቻው። መገናኛ መገናኛ።
ይገርማል፣ በዚህ እድሜያቸው እንደዚህ መስራታቸው።
ውይ ምንድን ነው የሚደንቀው? ምን አታ ወሬ ፈልጋ እንጂ ታክሲ ላይ ተንጠለጠለችው።
እንዴት!
የሰውየው ሲሆን እሺ፣ እሷ ምን ያንጠለጠላታል? ከተማ ስትዞር የምትውለው ወሬ ፈልጋ ወረኛ ደግሞ እኮ አስከፈለችኝ። አንቺዬ አንድ ሰፈር አንድ እድር እኮ ነን።
አንቺ ወረኛ! እኔ የማንን ጎፈሬ ላበጥረ እዚህ ተቀመጥኩና ለምን አላስከፍልሽም? የማን አንቺ ዝም በይ፣ እኔ ነግሬሻለሁ።
ከፍያለሁ። መች ለመንኩሽ? መንደሩ ሰለቸሽ። አሁን ደግሞ እዚህ ላይ ተንጠለጠለች።
ኧረ እባካችሁ
ወረኛ ቀናሽ እንዴ?
እንደው የሚገርም እኮ ነው አንቺዬ።
ማዘር።
አሁን በዚህ እድሜ ነነ ምነነ እያለች
እንደው የዛ የሴት እድሩ ስብሰባ አልበቃሻለ እንዴ? ደግሞ እዚህ ተከትለሽ ማን አባሽ ተሳፈሪ ያለሽና? ዝም እኔ ዝም በይ። እኔ በለጠ ይሙት ረፊ እጄን እንዳታስችኝ።
ዘርበይ ምን ልትሆኚ ምን ልትሆኚ ምን ልትሆኚ ምን ልትሆኚ?
አንቺ ገልገሉ አንቺ
ዘርበይ ሂጅ ማለቴ ሂጅ ማለቴ በዚህና
አንቺ ማነው ባለጌ? አንቺ አባቷና
ምን ልትሆን ነገረኛ ሰፈረ ሰለቸች ነገረኛ።
ቺ እኔ ጋር እንዴ ነገረኛ ሳንቺ ከሰው መኪና ላይ
አንቺ እቺ ደግሞ ከእሷ ጋር አንድ ሰፈር አረገኝ አምላክ። ግቢ ነገር የጠማት
ታባሽ ዱላ አምሮሽ ዱላ አምሮሽ ነይ ውረጅ።
ይውረዱልኝ፣ ይውረዱልኝ።
እፍዬ እኮ ነው የምጓዘው።
እሺ ይውረዱልኝ። እመልሳለሁ፣ እመልሳለሁ፣ እመልሳለሁ።
አልፈልግም እኔ የዚችን ነገረኛ ደግሞ
ገንዘቦትን እመልስልዎታለሁ። ይውረዱልኝ። በቃ በቃ ይውረዱልኝ፣ ይውረዱ።
ውይ ለእኔ ነው የምትመልስ? ኧረ ወደዛ አልፈልግም። ልትተጋገዙ ነው፣
በቃ አንቺ እረፊ፣
ውጪ
ልትተጋገዙ ነው፣ አንቺ ልትተጋገዙ ነው ወይ?
አንቺ እረፊ፣ እንጂ እረፊ እኮ ነው የምለው። እንጂ ግቢ ነው የምለው፣ ግቢ ነው የምለው።
አንቺ አቡዜ አባቷ
እንዴ እንደ እያልሽ ነው እንደ ስትሰሪ የምትውይው ስትታገቢ
ግቢ፣ ቁጭ በይ።
የታባሽ ምን አገባሽ?
ትገባለች።
አስገባውልሽ።
አንቺ ግን ዛሬ እንደ ትክክል ነሽ፣ ትክክል ነሽ ወይ ንገሪኝ። ከሰው ጋር ስትናጀሽ ስትጣየው አልሽ። በዚያ ላይ የሰራንበትን አዘረፍሽው።
የኔ ችግር ብቻ ነው እንዴ? እሶ ዘላለም የኔ ችግር ብቻ ነው የሚታየውት? እርሶስ ቢሆኑ ታክሲ ውስጥ ፖለቲካ አይወራም ብለው ከሰውየው ጋር ሊደባደቡ አልነበረም?
አሁንም ቢሆን መኪና ውስጥ ፖለቲካ መናገር አይቻልም። ይሄ ውሳኔ ነው፣ ውሳኔ ነው። እኔ በህግና በስርዓት ነው የተናገርኩት፣ እንዳንቺ አይደለም። እቺ ምን እንደው አልበዛም እንዴ? እንደው ጭራሽ እንደው ጭራሽ እንደው ጭራሽ እንደው ጭራሽ አልበዛም ወይ? ልንገርሽ፣ ከዛሬ ጀምሮ በቃ አንድ ልጅ እፈልጋለሁ፣ ወጥቼ ብቻዬን እሰራለሁ።
ማን ያለ?
እኔ
ኧረ ይሰማሉ። ስንሰራ አብረን እንሰራለን። ስራው ከቆመ ደግሞ ሁለታችንም ከቤት ቁጭ እንላለን።
ማን ያለው እንጂ አባወራይቱ ተናገርሽ።
እኔ አዎ በቃ መብት አለኝ፣ መብት አለኝ።
እውነት እናያለን፣ እንግዲህ እናያለን።
እናያለን። አዎ በቃ
ለእኔ እንደዚህ እናያለን። በቃ ታቆሚያለሽ፣ ታቆሚያለሽ። ይሄ ነው ምንድን ነው?
ይሰማሉ። እኔ እኮ ነቄ እኮ ነኝ፣ ገብቶኛል። እኔ ታክሲ ውስጥ ስራውን ሳቆምልዎት እሶ የታክሲ ስራ ሳይሆን ስሪያ ሊያረጉት ነው አይደለ?
ማ
ሴት ሊያሽበለብሉበት ሊመርጡበት።
እኔ
እንዲሁ ለምን ደሜ አይፈስም? አልቀርም። አዎ ደሜ ይፈሳል። በቃ
አንቺማ ትቀኛለሽ።
እኔ ሾርቅ በሶ ፑ ፑ አልቀናም፣ ግን እጠረጥሮታለሁ።
ያው እኮ ነው ምን ታየው ምን ለየው አሉ። ያው እኮ ነው።
ይሰማሉ። እንዲሁ የሁሉ ሸብቶ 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 መች ደግሞ ተቀዘቀዘ። አየው እኮ ሴት መጣ ጥጎ ቁጭ ሲሉ መሪውን ገደል ይዘውን ሊገቡ እንዲና እንዲህ ሲያረጉ ቀዘቀዙ።
ኧረ ሴትዮዋ ረጋ በይ፣ ተይ ረጋ በይ፣ ተይ ረጋ በይ፣ ተይ ተይ ረጋ በይ።
በቃ በቃ መች ቀዘቀዙ። ምን ሊያመጡ ደግሞ
እኔ ገብቶኛል። ተይው። እኔን ሽባ አድርገሽ ቤት አስቀምጠሽ ለዚያ ወደ ልጅሽ ቁልፉን ሰተሽ ታክሲውን ልታስነጂ ነው። ሌላ አይደለም።
በቃ እኔም እሱ እንቀመጥ፣ ካልሰራን አብረን እንሰራለን፣ ካልሰራን ደግሞ አብረን እንቀመጣለን። እሱ ይሰራበታል፣ ባለቤት አለው።
አንቺ ነሽ አዛዧ።
እንዴ እሱ ብቻ ነዎት እንደሚያዙት?
ምን ነው ግን አንቺ እንደው በጣም ሰንደቅ ሰቀልኳልሽ እንደዚህ ፍታ ላይ ተይ
ምን ብዬ እኔ መብት አለኝ። እንዴ እሱ ብቻ ነዎት እንደሚያዙት?
ተይ እንጂ
እና የጋራችን ንብረት የጋራችን ገንዘብ ነው።
እውነት
አዎ
አንቺ ሴት ግን ከኔ ጋር ምንድን ነው ጉዳይሽ? አይ ጉዳይሽ ምንድን ነው ነው?
ምን ማለት ነው? ምን ሊያመጡ ምን እንዴ?
ምን ነው አንቺ እንደው ምን ነው አላርፋልሽ?
በሌ በሌ በሚካኤል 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 በአራዳው ጊዮርጊስ በአራዳው ጊዮርጊስ በሌ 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 በአራዳው ጊዮርጊስ በሚካኤል በአራዳው ጊዮርጊስ።
ምን ትሆኚ? ቁጭ በይ መድኃኒዓለም። ዛሬስ በቃ አንጀቴ እንዳረረ አንጀቴ እንዳረረ የማንቺን አንቺንማ አሳርርሻለሁ። አንቺ ዝም በይ ዝም በይ።
ኧረ በሌ ኧረ በሌ እኔ ዱላ አልወድም።
ኧረ በስመ አብ።
በሌ በሌ ስሞት ስሞት በሚካኤል በሚካኤል እንዲያው በአራዳው ጊዮርጊስ በእሺ ሰከን ረገጥ ይኸው ይኸው ረገጥኩት ረግጬዋለሁ።
አንቺ ምን ነው እንደው ሰከን አላልሽ? ሰከንም አላልሽ? ሰከንም አላልሽም። ሰከን መሬቱን ረገጥ እስቲ እርገጭው እርገጨዋ። አልረገጥሽውም? ረገጥሽው? ሰከን ብትይዝ ሰከን ብትይዝ ሰከን ትያለሽ አንቺ አታርፊም አታርፊም።
እሺ እሺ በሌ እሺ አዩ በሌ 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 በሌ።
አስቸግር ናቸው አይደል? ግን
አረ እንዴ የምን ማስቸገር፣ እኛ ራሳችን አይደል እንዴ ምሳ ካልጋበዝናችሁ ብለን የጠራናችሁ።
አዎ ልክ እኮ ነሽ። ግን ያው
አረ ግን ብሎ ነገር የለም እንዴ፣ በቃ ምሳ ቀርቧል ብሉ።
እሳት አመስግን።
አመሰግናለሁ።
ምንም አይደለም።
ምን ሆነ?
ጨው።
እና ምግብ ያለ ጨው ይሰራል? እሳት ኧረ ተው አታዋርደኝ። ሁለተኛ ትልቅ ቦታ በወስድ የምር እንዴት እንደዚህ ይደረጋል? አይደል እንዴ?
እንዴ እውነት ነው፣ እውነት ነው። እየበላችሁ
ብላ።
ይኸውልህ ሌላ ጊዜ ሰው ላይ ተንኮል አትስራ እሺ። እኔ ደግሞ ሰው ተንኮል ከሰራብኝ በጥፍ ነው የምመልሰው። እሺ ጩጬው
Peace። ምላሹን ግን በጥፍ ነው እሺ ይመለስልሽ።
ውለህ ግባ አባቴ።
እንዴ ይሄንንም peace።
ዝም ብሎ እኮ ነው እንጂ እኮ ጨው።
በጣም ብላ አንተ ብላ፣ እንጀራ ያዝ።
አረ በጭራሽ።
ኧረ እባክህ
የእሱን እበላዋለሁ።
ኧረ ችግር የለም።
ኧረ በስመ አብ ምንም እግዚአብሔር ያክብር።
ብላ። አንቺ ግን የሰራሽውን ስራ እግዚአብሔር ይወደዋል።
የትኛውን ስራ?
ምንድን ነው ያደረግሽው?
ስራ ነዋ።
ክፉ ለሰራ ክፉ መልስ አይልም።
ኧረ እባክሽ እናንተ እዚህ ሙዚቃችሁን እያኮመኮማችሁ እንዴት አድርጎ አይኔን እንዳቃጠለኝ አላየሽም? በሳሙና እኔም አቃጠልኩት።
አይደረግም፣ ነውር ነው።
ውይ በስመ አብ እማሆይ እማሆይ ሀብትሽዬ ብላ።
አበሉም እናንተ።
አሁን እኛ አሁን ሰራራንና በዛው በላን። አዎ።
እንደው ይሄን ዛፍ ምን ብናረገው ይሻላል? በሌ
ናስቲ አንተ ናስተርስ ናስተርስ ስማ፣ በር በር የማየው እኮ ማለት ዝንጀሮ አይደለም የምጠብቀው፣ አንተን ነው የምጠብቀው አይደለም። የት ነበር?
እዚህ።
እዚያ አትበለኝ። እኔ እዚህ ቆሜ የምጠብቀው ዝንጀሮ አይደለም አንተን ነው። የት ነበርክ?
እዚህ እነ መቅደስ እና
ምን አባክ ትሰራለህ? ንገረኝ። ምን አባክ ትሰራለህ?
እዚህ እነ መቅደስ ጋር ምሳ ምናምን እንጋብዝ። ደግሞ መቅደስ እላታለሁ እንዴ እርኩስ እርኩስ ጋር
አንተ አንተ ዝም በል ብያለሁ። ሌላ ነገር እንዳታወራ።
ዝም በይ አንቺ። ቆይ ለምንድን ነው ልጁን ጥለህ የወጣኸው አሁን?
ምንድን ነው ዝም የምለው? ኧረ ተው ጋሼ፣ ለእነሱ የተመጣጠነ ምግብ ይሄን ነገር ማስታወቂያ ላይ ሰምቼ እኮ አልፋታል። በቃ የተስተካከለ ወጥ አቀረበችላቸውና ለእኔ ጨው የበዛበት ምግብ አቀረበች።
እኔ እኮ ይኸውልህ ልጅቱ ድሮም እኮ አይቻታለሁ። እምትረባ ልጅ አይደለችም፣ ጤነኛም አትመስልም።
አዎ ጋሼ፣ ወፈፌ ወፈፌ
ዝም በል ዝም በል ብያለሁ። እንዴ
ዝም በይ። ለምን ዝም ይላል?
ኧረ
እርሷ እንደው ዝም ብሎ እኮ ነው የሚተከተኩ። ከመቅድዬ የበለጠ ምን ሌላ ጥሩ ልጅ አለና? የእኔ ወርቅ፣ የእኔ ቆንጆ፣ የእኔ ኩንስንስ እናቴ።
ምነው አንቺ ቆይ ዝም በል አንተ።
እርኩስ በይ።
ምነው አንቺ ግን ለዚች ልጅ ከየት ደርሰሽ ነው ጠበቃ አልሆንላት ያለ?
ማንን ለመቅደስ ይስሙ። እኔ እኮ ሰው እንዲህ ብዬ እኮ ነው አይቼ ማውቀው። የሚበላ እንጀራ ከምጣዱ ያስታውቃል አይደል የሚባል?
አቤት አለችው። ተረቱም እኮ እንዲህ አይደለም።
ታዲያ
የሚያጠግብ እንጀራ ከምጣዱ ላይ ያስታውቃል። መጀመሪያ ተማሪ ቤት ተማሪ ቤት ግቢ፣ ተማሪ ቤት ግቢ፣ ተማሪ እፈልግሃለሁ።
ይበሉት ይበሉት፣ እሶ ይጨርሱ። ይነቀሷል።
ጋሼ
አሁን እንግዲህ እኩያው አደረገኝ እንዲህ
አንተ
Peace
ታባህና
ና
ወላ ግባ።
ቆይ ቆይ አባ ቆይ እሺ።
ተጫወት ሀብትሽዬ ተጫወት።
እሳት እንትን ትንሽ እንትን አስደበራችሁ አይደል?
አረ አልበራሽ።
አዎ እንዴ አዎ፣ በጣም አስደብሮናል። ምንም እኮ መወሻሸቅ ምናምን አያስፈልግም። የተሰማሽን ፊት ለፊት ነው መናገር ያለብሽ። አስደብሮናል በጣም ግን ያው ልጅ አይደለ ትተነው ነው ትተነዋል። ተጫወት ሀብትሽዬ። ውይ ስልኬ ጮኸ። በጣም ይቅርታ፣ ግዴታ መመለስ ያለብኝ ስልክ ስለሆነ ነው። እሺ ተጫወቱ። Hello ቤሪዬ፣ የኔ ቆንጆ እንዴት ነሽ? ታዲያስ?
ተጫወት
ምግባችሁ ጥሩ ነው።
አይደል?
አዎ ይጣፍጣል።
ሁሌ ስለ ምግብ ሳስብ ምን ትዝ እንደሚለኝ ታውቃለህ? መጽሐፍ ቅዱስ ላይ የሰማይ ወፎች አይዘሩም፣ አያጭዱም፣ ወደ ጎተራም አይከቱም፣ የሰማይ አምላካቸው እሱ ይመግባቸዋል ይላል። እኛ ሰዎች ግን ሁልጊዜ ስለ ምግብ እንጨነቃለን። አይገርምም?
በጣም በጣም ነው የሚገርመው። ተጫውቺ
ተጫወት።
ተጫውቺ።
መጽሐፍ ቅዱስ ላይ
መቅደስ አትመጣም?
ትመጣለች።
ወይ ጉድ! ኧረ እባክሽ
የኔ እናት፣ የኔ ልጅ፣ ይቅርታ ይቅርታ፣ ወይ ስልክሽን አቋረጥ።
ቤሪዬ ቆይ አንዴ ልደውልልሽ አንዴ። ኧረ mother ከእርሶ የሚበልጣል?
የረ የለም እናቴ፣ እንዴት አለሽልኝ?
እውነት ነው። እግዚአብሔር ይመስገን ሰላም ነው።
ደህና ነሽ የኔ ቆንጆ? እኔ የምልሽ እንዲያው ሲያዩሽ ጥሩ ልጅ ትመስያለሽ።
ወይዬ
ደግሞ ያኔ ደግሞ ስንገናኝ እኮ ፍቅረኛ የለኝም ጓደኛ የለኝም ብለሽ ነበር። ነው አለሽ?
ኧረ እንዴ ኬት አመጣለሁ፣ ኬት አመጣለሁ ማዘርዬ።
የለም። ታዲያ ምን ነው እናቴ ፈዘሽሳ ልጄዋ?
አልገባኝም ማዘርዬ።
እንዴ እንዴት አይገባሽም? ይሄ የኔን ሸበላ እያየሽው እንዴት ዝም ትያለሽ? እንዴ ሞኝ ነሽ እንዴ? ይኸውልሽ የኔ ልጅ ነቃ በይ እንጂ ያቺ ጓደኛሽ ብልጧ ላጥ እንዳታረገው።
እሺ
ነቃ ነቃ በይ።
እሺ እሺ
እኔ እናትሽ ደግሞ አግዝሻለሁ። እንዴ ዝም ብለሽ ነቃ ነቃ ብለሽ እንዲህ እንዲህ ብለሽ ላስ አፈፍ አድርገሽ ያዥው።
እሺ። አይ mother ያስቃሉ በጣም
መቅድዬ ብዙ ሰው እኮ አለ።
ወይዬ።
እኔ ግን አንቺን ወድጄሻለሁ።
አመሰግናለሁ ማዘርዬ። እኔ ራሴ በጣም
አሁን ደግሞ ይኸውልሽ መቅድዬ እኔ አግዝሻለሁ፣ ጎበዝ ነኝ፣ አግዝሻለሁ።
እሺ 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 mother እሺ እኔም እሺ እሺ።
ያዝ አድርጊው እናቴ፣ እወድሻለሁ። እሺ ደህና ዋይልኝ። ይቅርታ።
የሺወርቅ የሺወርቅ አየሻት ስትወጣ ወጣለች እንዴ ከግቢ? ኧረ ነይ እስኪ ነይ እስኪ። እኔ የምለው አንቺ እኮ በጣም ጥሩ ልጅ ነሽ እኮ አደል? ደግሞ የቤተክርስቲያን ልጅ ነሽ። ጠዋት ቤተክርስቲያን ደጀ ሰላም ነሽ፣ ማታ ደጀ ሰላም ነሽ። መቼ ተቤቱ ትጠፊያለሽ? መቼም የተባረክሽ ልጅ። እኔ እንደው ደስ ነው ያልሽኝ፣ እንደው እንዳየሁሽ ነው የወደድኩሽ፣ ውድድ ያልኩ እንደው አንጀት የገባሽው ልሞትልሽ ልጄ፣ ደስ ብሎኛል። ደግሞ እኮ እንትንም የለሽም አይደል? እጮኛ የለሽም እኮ።
ኧረ የለኝም።
የለሽም እንዴ? የለሽም። አይቻለሁ። ኧረ እኔ አይቻለሁ፣ ታዝቤያለሁ። ጎበዝ ጨዋ ነሽ። ምን ነው ታዲያ እናቴ ፈዘዝሽ እኮ። እዚህ ግቢ ጎረምሳ አላየሽም?
አይቻለሁ።
ምን ሆነሻል ታዲያ? ቀልጠፍ ቀልጠፍ በይና አፈፍ አድርጊው እንጂ።
ኧረ አላደርገውም።
ለምን?
ማለቴ እኔ በቤተ ክርስቲያን ነው ማግባት የምፈልገው። እኔ ልጃገረድ ሆኜ እሱም ድንግል ሆኖ።
እሰይ! አቤት አቤት አንተ አቤት አንተ እቤት ድረስ ስታገጣጥመው አቤት ሲገጣጠም አቤት ሲገጣጠም።
የእርስዎ ልጅ ሀብታሙ ድንግል ነው እንዴ?
ልሙትልሽ ከእናቱ ማህፀን እንደወጣ ያው እኮ ነው። ልሙት ሙች ተገጣጠመ እኮ እንደው።
እውነት?
እኔ የምልህ ሀብትሽ፣ ቆይ ግን ለምንድን ነው ቤተሰቦቼ ይሄን ያህል እንድታገባ የሚፈልጉት?
አረ ዝም ብለው ነው።
ኧረ ዝም ብለውማ አይደለም። ቆይ አንተ ምንም girlfriend ምናምን የለህም
አይ ብዙም ከሴት ጋር እንትን የለኝም።
እንዴ? ለምን? ይኸውልህ ልክ የሆነ ቦታ የሆነች ሴት ስታይ ቀጥ ብለህ ትሄድና ምን ትላታለህ? የኔ ቆንጆ አንድ ጊዜ ላናግርሽ ነበር ትላታለህ። ከዛ በኋላ ያው ማለት እኔ ቆንጆ ሴት ሳይ መተዋወቅ ደስ ስለሚለኝ ነው ትላታለህ። ከዛ እንደዚህ ስትላት ቆንጆ ነሽ ያልካት ስለሚመስላት ፈገግ ትልልሃለች። ከዛ በፍጥነት ወዲያውኑ ለምንድን ነው ስልክ የማንቀያየረው እና ለምን ጓደኛሞች አንሆንም ትላታለህ። በቃ እንደዚህ ነው እኮ ሴት የሚጠበሰው።
ጥሩ ነው ግን እምቢ ብትለኝስ?
እንዴ ሳትጠይቃት።
አዎ ልክ እኮ ነሽ፣ ግን እንደዚህ ቀለል ያለች ሴት እኮ አትገኝም።
ምን ነው ሀብታሙ፣ እኔ ስታይኝ ወንድ መስላለሁ እንዴ?
አረ በጭራሽ እንደዛ አላልኩኝም መቅዲ። አንቺማ ሴት ነሽ፣ ለዛውም ጥሩ ሩሩ ትሁት ቆንጆ ሴት ነሽ።
እውነት?
ሙች
Thank you።
ግን መቅዲ ያው ስለተገባባን ነገሮችን መንገር አለብኝ አይደለ? እንደ ጓደኛ
ምን?
ትንሽ እኔ ሴት ላይ ችግር አለብኝ።
ሴት ላይ ችግር አለብኝ ማለት?
ያው እዛ ነገር ላይ ችግር አለብኝ።
አልገባኝም።
ተይ እንጂ መቅዲ፣ ቀላል እኮ እንትኔ እንትን አይልም።
ምንም ምንም።
ማለቴ ያው እንትኔ ቶሎ እንትን አይልም። ያስቃል።
አይ ያው ጉዳዩ ቢያስቅም አንዳንድ ሰዎች ቶሎ ስሜታቸው ላይመጣ ይችላል። ይኸውልህ ለዚህ መፍትሄው ምን መሰለህ? አብራ ካለችው ሴት ጋር በግልጽ ማውራት ነው። ይሄ መፍትሄ ይሆናል። በዚህ ምክንያት ብቻ ሴቶችን መፍራትና ከሴቶች መራቅ እኮ ምንም ጥቅም የለውም።
የምርሽን ነው? በዲዛይን ነገር ሊፈታ ይችላል?
እንዴ ምን ሆነሃል ሀብትሽ? ይሄ በጣም ቀላል ነገር ነው።
እውነትሽን በጣም ነው የማመሰግነው መቅዲሙች። ሰማይ ወፎች፣ የሰማይ ከዋክብት እኔ በጣም ነው ያስጨነቀች።
እኔ በእሷ ቀልድ አላውቅምሽ።
በእናትህ የምሬ ነው የማወራ።
እንዴ እያሾፍክ ነው ወይስ ምንድን ነው?
እሳት ቀልድና ቁም ነገር ለይሺ፣ የምሬን ነው።
እንዴ እኔም የምሬን ነው። ልጅቷ የቤተ ክርስቲያን ልጅ ስለሆነች ነው ወይስ ምን እሸት ነው?
እኔ መች ወጣኝ? እኔ ስለ ልጅ አይደለችም አልኩኝ ብቻ አላውቅም።
እና ምንድን ነው?
በቃ እኔ አላውቅም እንደሚያስጨንቀኝ በጣም ነው የምጨነቀው።
እንዴ ምንድን ነው 10 ጊዜ ተጨነቅኩ ተጨነቅኩ የምትለኝ? ይኸውልህ ደግሞ ከተጨነቀም ማለት ነው ይሄ ሴት አላስቀርብም የሚል እርኩስ መንፈስ ነው እሺ የተጨነቀው።
አንተ እርኩስ፣ እንደዚህ አይነት ቀልድ አልፈልግም። እሳት እኔ የምሬን ሳወራ የምሬን አውራ።
እንዴ እኔም የምሬን ነው። እንዴ ልጅቷ የቤተ ክርስቲያን ልጅ ስለሆነች ነው እንዴ?
ኧረ በእናትህ እሳት፣ እኔ አንተን ሳልረዳህ ቀርቼ አይደለም። አዎ ልክ እኮ ነህ፣ ግን የእነሱ
በቃ ወይ ላይ ግባ። አንቺ መች አጣሁሽ ለከኔ
እሳት እንዲህ እያልክ ነው እናትህ መዘዝ ውስጥ የምትከተኝ። እኔ ይቅርብኝ ምንም ነገር።
እኔ የምለው እንዴት ነው ስራ መስራት ትፈልጋለህ?
አዎ እንዴ አባዬ ኧረ አይጠየቅም፣ እሰራለሁ።
እውነት ትሰራለህ? አሁን የመኪናውን ቁልፍ ብሰጥህ አንተ እችን ታክሲ ትነዳለህ?
እንዴ በሚገባ ነው እንጂ በደንብ።
ጎሽ እንግዲህ የፈለገ የምለውን ይሰማል። ይኸውልህ ሰው እሆናለሁ፣ ታክሲዋን ቀጥ ብዬ እነዳለሁ፣ ገቢም አመጣለሁ እምትል ተሆነ እዚህ ግቢ ሁለት ልጆች ገብተዋል። አይታቸዋል አይደለም?
አይተውኛል።
አዎ እነሱም ታይታቸዋል። እንዳዩስ በምን አየህ አንተ ወደል?
ገምቼ።
አዎ ከሁለቱ አንዷ ላይ መውደቅ ግድ ይላል። ይሄ ግዴታ ነው። በተለይ ደግሞ ስማ፣ አቤት ሩትን ብትሆንልኝ፣ አቤት ሩት ብትሆንልኝ ቦነስ ሁሉ ነበር ልሞትልህ።
እንዴ ማን ነው እንደሱ ያለ? ይኸውልህ የኔ ልጅ መቅደስን እንደው ሚስት አድርጋ ያገባ ጊዜ እኔ ሽልማት አዘጋጅቻለሁ።
ዘርበኝ ሂጅ።
በፍጹም ለምን እንዴ? ምን ስለሆነ ነግሬሃለሁ።
እሺ እንግዲህ እንዲህ አይደለም፣ አዳምጪ።
ይኸው ሀብታሙዬ በፍጹም ለምን ተብሎ እኔ እንደው ለልጄ ሚስት አብሬ መምረጥ አልችልም እንዴ? መቅደስን ነው።
አቺም
ይኸውልህ የኔ ልጅ መቅደስ ማለት እንዲህ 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 የምትል ዘምናና እሷን መርጬልሃለሁ።
አይቻልም።
ለምን ተብሎ ሽልማት እኔ ሽልማት
እሷ ላይ ትኩረት አድርግ። ያቺ አይ ይኸውልህ ሩትን የመረጥካት ዕለት አይ ልጄ ቦነስ አለ።
መቅደስን ሽልማት እኔም ሽልማት አዘጋጅቻለሁ።
ይኸውልህ ሽልማትና ቦነስ ልዩነት አለው። ሽልማት የሀገር ውስጥ ነው፣ ገብቷል። ቦነስ ግን የውጭ ነው፣ የፈረንጅ ነው። እሺ የተለየ ነው የኔ።
ግድ የለም ግድ የለም ሀብታሙ ነው ነግሬሃለሁ።
እረፊ አንቺ ሴት እረፊ። ምንድን ነው እናንተ እንደዚህ የምትለው? እንግዲህ ቁልፉን ታገኘዋለህ አልካታ
ኧረ አይደለም ለአንተም እኮ እንዲህ ብያለሁ።
እንዴ
እና ለሁለታችንም አሁንም አላንዳችን ምረጥ።
ለኔስ አንተ
አዎ
አዎ ታገኛለህ።
እንደዚህ ያልክ ለኔ
እንግዲህ
ኧረ እሺ አባዬ ችግር የለውም።
ጎበዝ ጎበዝ።
እሺ አንተ ባልከኝ እሄዳለሁ።
በቃ
ሩት ላይ እሺ።
መቅድዬ ላይ መቅድዬ ፈጣን የኔ ልጅ እና ወደድኳት፣ እንዲህ ወድጃታለሁ። እንዲህ እሳት ናት ደግሞ ብታያት እሳት ያች እናቴ ቀዘቀዘች ልጅ በነግሬሃለሁ።
አሁን ቦነስ ይሻልሃል፣ ሽልማት ይሻልሃል? ይሄ ነው።
ይሄ እኮ ግልጽ እኮ ነው። ቁልፉን።
ይቆልፍብህ መድኃኒዓለም ይቆልፍብህ። እንዲያው ምን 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 ሆነህ አንተ? ኧረ ኧረ
ምኑ ነው
ሂድ እስኪ ሂድ እስኪ
ሀብትዬ? ግድ የለም እንመካከራለን አባቴ።
አንቺ ተቦነስና ተሽልማት አላልኩትም።
ቁልፍ እውነቱን ነው።
ቁልፉን አላለኝም።
ቁልፍ ፈልጎ ነው እኮ የመጣ። ያወራነው ስለ ቁልፍ ነው። እኔ እና እሱ እንደው እኔ የምናገረውን ካፌ ላይ እንደው ቡግ አድርገው መሳደብ ይወዳሉ እንጂ መግባባት ስንችል
ይኸውልህማ አንድ ቀልድ ልንገርህ። አንድ ጅልና አንድ የሆነ ሰውዬ ነበሩ። ከዛ በኋላ ጅሉ ፎቅ ላይ ነበር የቆመው፣ በጣም ረጅም ፎቅ ላይ ማለት ነው። ከዛ በኋላ ሽንቱ መጣ። ከዛ አሁን ከላይ ሆኜ ሽንቴን ልሽና አይደለ ወደ ታች ሲያይ የሆነ ሰውዬ በሱ ትክክል ቆሟል። ከዛ ምን ብሎ ቢያስብ ጥሩ ነው? ሽንቴን ከላይ ሆኜ ስሸና ከስር ያለው ሰውዬ ጎትቶ ቢጥለኝስ? አያስቅም?
በጣም እውነቱን እኮ ነው። ቢጥለውስ?
በጣም ነው ብታይ የሚያስቀው።
እሺ አሁን ምን ያስቃል?
ሳቅ የደስታ ምንጭ ነው ይላል።
መጽሐፍ ቅዱስ ላይ?
አይ ሌላ መጽሐፍ ላይ ነው። ግን ያው መልካም ሀሳቦች ሁሉ የእግዚአብሔር ስለሆነ የመጽሐፍ ቅዱስ ቃል ነው ልንለው እንችላለን።
አልኩት።
እኔ የምለው እንዴት እየሆኑ ናቸው እነዚህ ልጆች?
ኧረ ተወኝ ጋሼ እባክህ። ልጁ ከዚሽ መቅደስ ከዚሽ እርኩስ ጋር በፍቅር ጡፏል።
አትለኝም
ጋሼ ሞት።
እሺ ግድ የለም የማደርገውን እኔ ያውቃለሁ። አሁን አንተ ግባና ተኛ፣ ግድ የለም ዝበል ግባ።
የሚከፋ ነገር ፒስ ወላ ገባ።
ግድ የለም የማደርገውን ችግር የለውም። እንዲህ ናቸው።
ውይ ደህና አደራችሁ።
ምን አገባሽ?
እሺ።
እሺ እሺ አባባልሽ እኮ ብታድሩ ባታድሩ ገደል ብትገቡ ባናችሁ ብትተከሉ አያገባኝም አባባል ነው አይደል? ትርጉሙ ይሄ ነው።
እንዴ ኧረ እኔ እንደዛ አላልኩም። እርስዎ ራስዎት ነው ደህና አደሩ ስሎት።
አልሽ።
ታያቸው እናት አለም ተይው መቅድዬ ታያቸው።
አቤት።
ሀብትሽ አንተን ፈልጌክ ነው፣ ቁርስ ደርሷል።
እሺ
ወዴት ነው አንተ?
መቅደስ ጋር።
ምን ትሰራለህ?
አይ አሁን አልሰማትም። ቁርስ ደርሷል ና ስትለኝ።
እርሳ እዚህ ቤት ቁርስ ያለ
አዎ ልክ እኮ ነህ፣ ግን መብላት አለብኝ።
ለምን ነው የምትበላው? እዚያ አትበላም ወይ? እኛ ቤት ምግብ የለም።
ኧረ እባክዎት ይረፉ ዝም ይበሉ።
ይሄ እንደው አልበዛም እንዴ ጭራሽ?
መጣሁ።
ሂድ እናቴ ሂድ ሂድ።
የት ነው የምትሄድ? ጭራሽ መረን።
እርስዎ ምን ወተነካና ነው? ለምን አያርፉ? እንግዲህ ምን እንዴት ይሆኑ? ምንም ማድረግ አይቻልም። በቃ
ኧረ እሱን ተይው፣ ምንም ማድረግ እንደሚቻል እኔ ያሳይሻለሁ። ችግር የለውም።
በቃ
ስሚ፣ እንኳን እሱን ከዚች ማስጣል አንቺንም ከዚያ ከስንት ጎረምሳ መሃል እንዴት እንደነጠቅኩ ታውቂኛለሽ። እኔ እሱን ተይው፣ ግድ የለሽም።
ይኸው በቃ ሄደ እኮ።
ኧረ እሱማ ሄደ ከርሳም ሆዱን ካየ አያበሬው ሆሆ አያበሬው ሆሆ ገደሉን ሳታይ ጭዱን ብለህ ገባህ አለች ያንቺ ማህበርተኛች። ማነች ስሟ?
ማናት ማናት?
ጥሪልኝ። እንጃ ብቻ እንጃ፣ እሷ ብቻ ያንቺ ማህበርተኛ ነች።
እንዲህ የለው ምን ነው እሱ እንደው ካልጠፋ ጥቅሳ እንደው የሴት እድረኞችን ጥቅስ የሚደረድሩት ምን ነው? እንደው ከሴት እድር ውጭ ሌላ የሚያውቁት ጥቅስ የለም?
የሺ ወርቅ እንግዲህ አንቺ ትቀኛለሽ ተብሎ የጎረቤት ልቅሶ አይቀር። እንግዲህ ምን እናድርገው? ማይ ደግሞ ይሄ ምንድን ነው?
አይ ዝም ይበሉ። ሁሌ ይኖሩት
አያበሬው ሆሆ የወንድ ነው አለችው ሴት ነው ያልኩት።
እሷ ብቻ ነው እንዲህ ያለችው። እንግዲህ ይሄ ጥቅስ ሌላ ሰው ነው ያለው፣ እሷ አይደለም ያለችው።
ውይ የሌላውን አልሰማሁም።
እሷን ማንሳት የሆነ ጥቅስ ሲባል እሷ አለች ማለት እንዲህ ያላለችውን ሁሉ እሷ ምን ነው እቴ?
አይ የሰማሁ በእሷ ነው ብዬ ነው።
አይ ዝም ይበሉ።
ይሄ ሺ ወርቄ ደግሞ ተይ እባክሽ። የሺ ወርቄ ሺ ወርቄ አቤት እስኪ ተይ አታነሳሽው የድሮ የጥንቱን አሃ ከስንት ጎረምሳ እንዳወጣሁሽ።
አይ
አሄ ምድረ ወመኔ ወመኔ። አሁን ስራ መስራት ትፈልጋለህ አትፈልግም አንተ?
ኧረ በጣም።
አዎ እንዴ እፈልጋለሁ።
አይ የምትፈልግ አይመስለኝም ሳይህ ግን።
ኧረ አባዬ በጣም ነው የምፈልገው።
ታዲያ የምትፈልግ ከሆነ የምለውን ስማ። ከዚያች ቀዥቃዣ ጋር ታዲያ ምን ትሰራለህ? ያችን የቤተክርስቲያን ልጅ እሷን ጠበቅ አድርገህ ያዝልኝ ብያለሁ። ስሟ ማን ነው አንተ?
ሩት ሩት
ሩት። ከእሷ ጋር ትሆናለህ አትሆንም? እንዴት
እንዴ!
ኧረ
ኧረ ምንድን ነው እንዴ? አንተ ስንት ቀናችን ነው ስራ ከሰራን እንዴ? እኔ እንኳን አላሳዝንም እንዴ?
ልክ እኮ ነህ። እሺ እሺ
እኮ በቃ እሺ።
ትስማማለህ?
አዎ
በጣም ጥሩ ተግባባን። ቁልፉንም እሰጣችኋለሁ፣ እናንተም ሄዳችሁ ትሰራላችሁ። እሺ አይደለም?
አዎ አዎ
እንደዚያ ነው አይደለም? በቃ አሁን ተግባብተናል አይደለም?
አዎ አዎ።
በደንብ ተግባብተናል። ጎበዞች በሉ። አዎ ሂድ፣ ተነስ፣ ውጣ ወደ ስራ። ቀጥል ቀጥል።
ወላ ገባ ጋሽ።
እኔ የምልሽ ሩትዬ አንድ ነገር ልነግርሽ ነበር።
እኔ ራሱ ልነግርሽ የምፈልገው ነገር አለ።
ኧረ እባክሽ እሺ ንገሪኝ።
አይ መጀመሪያ አንቺ ንገሪኝ።
አይ ሩትዬ አንቺ ንገሪኝ፣ ችግር የለውም።
መቅዲ ደግሞ አንቺ አይደለሽ መጀመሪያ እነግርሻለሁ ያልሽኝ፣ አንቺ ንገሪኝ።
ሩትዬ አንቺ ትብሽ፣ በቃ አንቺ ቅደም።
አንቺ ንገሪኝ።
እኔ ልባስ። እሺ ውይ እንዴት ብዬ እንደምነግርሽ ሩትዬ ከሀብታሙ ፍቅር ይዞኛል። ምን ነው
አይ ምንም።
ሩትዬ ብታዩ እርጋታው በቃ ምንም የሚያቀልሽ ነገር የለም። ዝም ብሎ መገልፈጥ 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 ብቻ ነው። ውይ
ግን በአንዴ አይከብድም? ማለቴ ሌላ ሴት ጓደኛ እኮ ኖሮት አያውቅም።
አንቺ እንዴት አወቅሽ?
ነግሮኝ።
ወይኔ ታድዬ ደስ ሲል! ወይኔ ጉዴ ፈላ የኔ ዶጮ። ኧረ ሴትዮ
ይኸውልህ እሳት፣ እኔ ልብ ያረፈባትም የወደድኳትም መቅደስን ነው።
ያማል እንዴ? አያየ ሰዓት ውስጥ ልገባ ነው እንዴ? ኦለ ለአንተ የምትሆነው አሩት ናት እንዴ? እስቲ በቃ የቤተ ክርስቲያን ልጅ እሷ ማለት እኮ አለ አይደል? ይሄ ዶሮ ዘመን ላይ ማን ነበር ጋሽ የሚላችሁ ጃኖ፣ እዛ ዘመን ላይ ያሉ ሴቶች እኮ ናት። ቀሚሷ፣ አረማመዷ በቃ በእናትህ ኧረ
ይኸውልህ እሳት፣ እኔ ሁለቱንም ብወዳቸው ለእኔ ምንም ጥቅም የለውም። መቅደስን ብትመጣ ያው ነው፣ ሩትን ብትመጣ ያው ነው። ታውቃለህ፣ ለሁለቱም ቢሆን ያ ነገር ሊነሳሳ አይችልም።
አረ እንደዚህ አይባልም። አረ ምን እሸት ነው እንዴ? ማን ሆኖ ነው ሀብትሽ እንዴ? ስንት ከአንተ የባሰ አለ። እግዚአብሔር ይመስገን በል እንዴ። ምን ሆነሃል አንተ? ለማንኛውም በቃ ለአንተ የምትሆነው እሮት ነች። እሺ
አሁን ልክ እኮ ነህ።
በቃ ወላ ገባ ልክ ነኝ እ ሀብትሽ ይመች። አሁን አስነሳውና ወደ ስራ እንሂድ። ያው
መቅድዬዋ እናቴ ዛሬ ደግሞ አለባበስሽ ሲያምር የኔ ቆንጆ።
ወይዬ አመሰግናለሁ።
ይኸውልሽ እንዲሁ ምነው እናት አለም ፈዘሽሳ?
ምን ላድርግ?
ሙች እንዲሁ ፈጠን ፈጠን በይና ይኸውልሽ እኔ እናትሽ ድል ለባለ ሰርግ ነው ምድራችሁ።
እውነት
በለጠ ይሙት ሙች መቅድዬ እንዲሁ አንቺ ቶሎ በይ እንጂ።
አዎ። እሺ
ይኸውልሽ በዚህ ቀይ ወጡን በዚህ አልጫውን ጎመኑን ሶስቱን አይነት ወጥ በትልቅ ብረት ድስት ሙልት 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 አርጌ በጠረጴዛ ብፌ አርጌ ግጥም አርጌ ነው ምድራችሁ።
እውነት ማዘርዬ፣
በለጠ ይሙት
አይ ማዘርዬ፣
ሙች እኔ እናትሽ ደግሞ ባለሙያ ነኝ እኮ። እኔ ለወጥ ለሶስት አይነት ወጥ ኧረ አንደኛ ነኝ።
አዎ አዎ፣ እንደው ማዘርዬ፣ እንደው እኔ ምን ላድርግ?
ወየ
እሱ እኮ እንደው ትንሽ ፈዘዘብኝ።
እጄ አንቺ ደግሞ ምንድን ነው አይናፋር እንዴ? የአይን ጥላውን እኮ አንቺ ነሽ የምትገንፊለት። መቅድዬ እሙች ይኸውልሽ እንዲሁ ዝም ብሎ ልፍ ብሎ ሲሄድ ያዝ አድርገሽ እዚች ላይ ስትይው ውሃ ነው የሚሆነው።
ወይዬ አይ ማዘርዬ፣
እኔ እናትሽ ደግሞ ልምድ አለኝ፣ ሙች ልምድ አለኝ።
አዎ አዎ፣
ያዝ ወንድ ልጅ ዝም ብለሽ አውሪው፣ ከዛ በኋላ ደግሞ ንቃሽ ስትይው በለጠን እኔ እንደዛ ነው ያደረኩት።
አይ ማዘርዬ፣
ወደ ኋላ መለስሽ።
ማዘርዬ እንደው በጣም ነው የምወደው።
እኔ ውድድ ነው ማድረግሽ። ሙች እናቴ እንዲያው አትፍሰሽ፣ ፈጠኝ ያዡ። ወድሃለሁ ወድሃለሁ። ደግሞ እኮ ይኸውልሽ ሀዛም ሀዛም ያላለ ስትር ብሎ የተቀመጠ ላንቺ ብሎት ነው እናቴ፣ ላንቺ ብሎት።
ማዘርዬ ያስቃሉ በጣም።
ምን ላድርግ ብለሽ ነው? በቃ ያዡ ንቂ፣ ደግሞ ንቂበት። እንዴ ምንድን ነው እንደዚህ ወደዚህ ወደዚህ ወደዛ በተገናኛችሁ ቁጥር ስትይው ውሃ የት ይገባልና ደግሞ አንቺን የመሰለ እሱ ቆንጆ አንቺ ቆንጆ፣ አቤት እናቴ ዝም ብዬ ወሬን እኮ እያወራሁ የሚበላ።
ኧረ ማዘር እንዴ ከዚህ የበለጠ ምን አለ?
የለም የለም፣ ትንሽ ስሟት እናቴ ስሟት።
በፍጹም። ኧረ ጠላቶች ምግብ ያስፈልጋል።
እናቴ ወርቅ እኮ ነሽ፣ ወርቅ ወርቅ፣ እሱ ወርቅ፣ አንቺ ወርቅ። አቤት እሱማ ሸበላ እኮ ነው። እንዲህ ብለሽ እኮ የምታየው ወርቅ እኮ ነው። ሀብታሙዬ እኔ አውቀዋለሁ እናቴ እናቴ ወድጄሽ እንዲያው ፍጠኝ እናት አለም።
አይ ማዘርዬ፣ እሺ ማዘርዬ።
ቆይ ግን ለምን የፍቅር ጥያቄ አትጠይቃትም?
ኧረ በእናትህ እሳት እንደዚህ አተሯሩጠኝ በእናትህ። እንዴ ምን ሆነህ ነው?
ምንድን ነው ማሯሩጥ ደግሞ ልሩጥስ ብትል በዚህ ሰውነት እንዴ? ለጭዌ ነው የምሬን ነው። ግን ስማ፣ ለምንድን ነው የፍቅር ጥያቄ የማትጠይቃት? እንዴ ቆይ አንተ ታክሲው የኛ እንዲሆን አትፈልግም? ወደ ስራ እንድንገባ አትፈልግም?
ምንድን ነው የማልፈልገው?
እኮ በቃ ጋሼ ነግሮሃል አይደል? አንተ ሩትን ፍቅረኛ ከሆንካት ወይ ደግሞ ካገባት ቁልፉን ይሰጠናል ለዘለዓለም።
እሺ አሁን ምን አድርግ ነው የምትለኝ? እሺ አሁን ምንድን ነው አድርግ የምትለኝ?
በቃ አሁን ሄደን ወደ ሩት ጋር የፍቅር ጥያቄ ጠይቃት።
ወዴት እንሂድ?
ወደ ሩት ጋር ነው።
እሺ ታየዋለህ።
ወለ ግባ ወለ ገባ
የምጨቃጨቅበትን ጉዳይ
ወለ ገባ፣ እንሂድ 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 ይላል።
ኧረ በእናትህ እሳት አሁን ምን ትለኛለች እዚህ ብገባ?
አለ ዋናው ዓላማችን ታክሲውን ማግኘት ነው አይደል?
እሱማ
ወለ ግባ። ስለዚህ ታደርገዋለህ። በቃ ሂድ።
ኧረ በእናትህ ይቅርብኝ በእናትህ።
እንዴ ያማል።
ይቅርታ ሩት፣ ድመት እኮ ድመቶች አባረውኝ እኮ ነው። ቁጭ በይ በእናትሽ።
ግባ ቁጭ በል።
እሺ
ይሄ ነገር እውነት ነው ውሸት ነው?
ጋሼ በቃ አከተመ። ሀብትሽ ሩትን ሊያገባት ነው። በቃ
እውነት አይሁንና ይሄ ነገር ግን እኔ እናንተ እንጋደላለን።
ጋሼ ሞት የምሬን ነው። በቃ ተሳክቷል።
ይኸውልህ እኔ እንዲህ አይነት ቀልድ እንደማልወድ ጠንቅቀህ ታውቃለህ አይደለም?
ጋሼ ሙት ብዬ ነው አሻለሁ እንዴ?
በቃ አለቀ። ይሁን እና ታዲያ ምን ዝም ትለኛለህ? ያቺ አሮጊት እናታችሁ እንደው ዘንድሮ ምን ትሆን? ይሄ ነው እኮ ይሁንሞትልህ፣ ይሄ ነው እኮ።
ወደ ግባ ወደ ግባ።
እሰይ ሙሽራዬ ሙሽራ አበባ ይዘህ በጊዜ ግባ፣ ኦ ይዘህ በጊዜ ግባ፣
በቃ ጋሼ ሞሽ ሞሽ ሆ ሆ
ይኸውልሽ ሩት፣ እኔ በጣም አፈቅርሻለሁ። በእናትሽ እንጋባ።
ተው ሀብታሙ፣ ቀልድ አያምርብህም።
የምሬን ነው፣ እየቀለድኩኝ አይደለም።
እሺ ይሁን፣ ግን እኔን እንዴት ከመቅደስ አስበልጠህ ልትወደኝ ትችላለህ?
ይኸውልሽ ሩት፣ አንቺ በጣም ሰከን ያልሽ ነሽ፣ እሷ ደግሞ ቀዥቃዣ ነች፣ በጣም ነው የምትነጫነጨው። አንቺ የቤተ ክርስቲያን ልጅ ነሽ፣ እሷ ደግሞ ጨፋሪ ነች፣ ዳንሰኛ ነች። እኔ እንጃ ብቻ። አንቺ ደግሞ በጣም ትሁትና ሩህሩህ ሴት ነሽ፣ እሷ ደግሞ በተቃራኒ። በእናትሽ እሷን ትያትና እንጋባ።
የእውነትህን ነው ሀብታሙ?
የምሬን ነው። በእናትሽ ካላስቸገርኩሽ ለአባዬ መጋባታችን እንንገረው። በእናትሽ በእናትሽ በእናትሽ።
ግባ በጊዜ ግባ፣ ሙሽራዬ በጊዜ ግባ፣ ኦሆ በጊዜ ግባ፣ በጊዜ ግባ።
ኦ በቃ እህ ነህ ግባ።
እንዴ ሩትዬ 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 እንዴ ከላዩ ላይ ዞር በል እንጂ ምን አባቱ ይሄ ምን ሆኗል እንዴ?
አቤት።
ሩትዬ ይሄ ነገር እንዴት ነው? እውነት ነው በይ፣ እውነት ነው በይ፣ እንደ እውነት ነው ወይ? እውነት ነው ወይ? እውነት ነው ወይ ሩትዬ?
እውነት ነው ጋሼ።
አብትዬ ሆነ ሆነ። ታዲያ ዝም ትሉኛላችሁ? እጃችሁ ከምን ያዙ እንጂ ያዙ ያዙ እንጂ ሙሽራዬ ይቅርታ አድርጊ። ለካ በቤተክርስቲያን ነው እ
አ
አዎ።
መጣ ሙሽራው ሙሽራው መጣ መጣ ሙሽራው ሙሽራው መጣ መጣ ሙሽራው ሙሽራው መጣ መጣ ሙሽራው ዓለም ነው ተይ መጣ ሙሽራው።
ምንድን ነው? ኧረ እባክዎ ስለ በሌ ኧረ እኔ ይኸው አብሲቱን እኮ ጥጄ ነው አብሲት ላስገባ የምን ጩኸት ነው ብዬ እኮ ነው የምመጣው።
አቤት አቤት! ኧረ ተይኝ ይኸውልሽ ሩትና ሀብትዬ መጣ ያዝ እስቲ እቺ ረጃችሁ ከምን እንደው ስሞትላችሁ ያዙ እስቲ። በበተስክ ያለው ተይው ይቅርታ አድርጉልኝ። በበተስክ
አቴ አናትከ እንዳለ አባቱ
አንተ ምን ሆኗል? በበተስክ ያለው መጣ ሙሽራ ሙሽራው መጣ ኦሆ መጣ ሙሽራው መጣ ሙሽራው መጣ ሙሽራው መጣ ሙሽራው።
ኦሆ
እንዲያው እሱ ኧረ ይተው፣ እንዲያው ትልቅ ሰው ኖት፣ እንዲያው ይተው አይበዱ። ኧረ ይተው።
እንዴት እንዴት እኔ አባቱ እያለሁ
ቆይ አንተ ሮቶ ቆይ እንዲያው አንተን አድርጎ ይሄ ከቃጣሪ ነው።
ማ ስሚ፣ እኔማ ጋሻ ነው መሆናቸው ልንገርሽ፣ ብረት መዝጊያ ምን ልትሆኝ ነው?
ቆይ አንተ ሮቶ
ሮቶ ዛሬ ነው ሮቶነቱ የታየሽ። እኔን ታርጊ። ኧረ እንደው ዛሬ ዓለም ነው ተወኝ እባክህ፣ እንደው ተወኝ፣ ኧረ እንደው ተወኝ፣ ዛሬ ዓለም ነው፣ ኧረ እንደው ዓለም ነው፣ ኧረ እንደው ተወኝ፣ ደስታ ነው እኮ።
አባ
ወይ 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 ሀብቴ
እንትን ቁልፉን።
የቱን የዚህን ምን ሆነሃል? አሁን ውልና ማስረጃ ሄጄ ገና ስም አዞርልሃለሁ። ልሙትልህ፣ ዝም በል ተሸክመንስ ብንሄድ አንተ አትንቀሽቀሽ እስቲ። እኔ የምልህ ይሄ ግን የሰርጉ ዕለት ይመጣል።
አዎ ይገኝ።
አዎ ምን አባቱ ይሰራል?
አይ እኔና እሷ በዚህ መኪና ስንጋባ ሹፌሩ ማን ይሆናል?
ይሄ ሊነዳ አረ እና የሙሽራነት ቀን በዚህ ምን ነው ሩትዬ የሚለውን ሰማሽ?
እግዚአብሔር የሚፈቅደው እሱ ከሆነ ችግር የለውም።
እግዚአብሔር ለሙሽራነት ቀን እናንተን ቬሎ አልብሼ በዚህ የኔ አምላክ የማይፈቅደው የኔ አምላክ የማይፈቅደው የኔ አምላክ በምንድን ነው? በምንድን ነው የኔ አምላክ? በ executive እንደዚያ ኑ ኑ እለፍ የት አባቷ ያቺ አንተ አትንቀሽቀሽ።
እ?
ሂዱ ሂዱ ሂዱ።
ኧረ ጋሼ ወደ ግባ።
አቤት ደግሞ ስታምሩ፣ አቤት ስታምሩ፣ አቤት ስታምሩ የሽዬ አባ ደረሰ። እንዴት ነህ? ደህና ነህ ወይ? ደህና ነኝ አለሁልህ። አዎ ደስ ደስ ብሎኛል። እንግዲህ ምን ታደርገዋለህ? ደስታም አለ። ልነግርህ አይደለም እንደ ዓለም አለኝ እና ልጅ ሀብታሙን ታውቀዋለህ? ልድረው ነው። አዎ እንዴት ያለች ልጅ አግኝቼ ሙት ሙት። አዎ አይ አሁን የደወልኩልህ ደህና እንደው ሰንጋ አንተ ስለምታውቅ ሰንጋ እንድታጋዛኝ ነው። ደህና ሰንጋ። አዎ ኧረ እንዴ ምነው አንተ የምን ሙዚቃ በቤተክርስቲያን ነው? ልጅቱም እንዴ ልጃገረድ እሱም ድንግል። ታዲያስ በአባቶች ስርዓት በተክሊል። እሺ እደውልልህና ቦታውንማ ትመርጣለህ አንተ እንጂ። አዎ እሺ እሺ እሺ። ኧረ ደህና ሰንጋ አድርገን እንደው ግድ የለህ 23ም 25ም ቢሆን እስከዚያ። ኧረ እንደው ለምን አይደፍነውም 30ው ሞት። አዎ ለመቼ ነው? እሺ ይሁን። እሺ እደውልልሃለሁ። እሺ አባት የወይና አበባዬ
ቱልቱላ
ማነው?
ቱልቱላና ቱልቱላ።
እውነት አንቺ እዚህ ቤት ከገባሽ ሰው ብለሽ እንዳትጠሪኝ ዛሬ አዳርሽን ታገኘዋለሽ። ችግር የለም እንደወጣሽ ታድሪ እንደሆነ እንደው ዛሬ ወንድና ሴት ዘቅዝቄ በርብሬ ባላጥንሽ ሰው ብለሽ እንዳትጠሪኝ።
እውነት በእውነት መቅዲ፣ እሱ ራሱ እኮ ነው ቀዥቃዣ ናት ቀልቃላ ናት ስላለ።
አዎ ቀዥቃዣ ነኝ፣ እብድ ነኝ። ችግር የለውም። ከነ መንቀዥቀዥ ከነ እብደት የምትይዘኝ እናቴ ጋር ሄዳለሁ።
መቅዲ፣ በእግዚአብሔር በእግዚአብሔር መቅዲ መቅዲ።
እንዴ ምን አድርጊ ነው የምትይኝ ሩት? እኔ እዚህ በሆን ቤቱ እንደምታየው ጠባብ ነው፣ ለሁላችንም አይበቃንም። ስለዚህ እኔ እሄድላችኋለሁ። ሩትዬ ለሰርግሽ ብገኝ ደስ ይለኝ ነበር። ከቻልኩኝ ለመገኘት እሞክራለሁ። መልካሙን ሁሉ እመኝላችኋለሁ።
ማለት ነው ሁልጊዜ በህይወታችን የእግዚአብሔር ቸርነት ሊኖር ይገባል።
እሺ።
የዳዊት መዝሙር ላይ ምን ይላል መሰለህ? ቸርነትና ምሕረትህ ሁልጊዜ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ ይላል።
እሺ።
ያ ማለት ምን እንደሆነ ታውቃለህ? ሁልጊዜ በህይወት ውስጥ የእግዚአብሔር ቸርነት እንደሚያስፈልግ አለበለዚያ መኖር እንደማትችል ነው የሚያሳየው።
እሺ።
እና ደግሞ ስትወጣም ስትገባም በቤቱ ብቻ መኖር፣ እንደዛ ካልሆነ ህይወት ባዶ ነው የሚሆነው። እኔ ከዚህ በላይ እግዚአብሔር ቢፈቅድ በቤቱ ብቻ መኖር ነው የምፈልገው።
እሺ።
ህይወቴ ሁሉ የእርሱ እንዲሆን እፈልጋለሁ። እናንተም እንደዛ መሆን መቻል አለብሽ።
እሺ።
ሁልጊዜ ጠዋትና ማታ ማንበብ አለብን።
እሺ።
ሁልጊዜ እግዚአብሔርን ስንፈልገው ነገሮቻችን ሁሉ የተስተካከሉ ይሆናሉ።
እሺ።
ገባህ አይደል?
እሺ።
ማውራኑን እየተረዳኸኝ ነው አይደል?
እሺ።
እና ያው እንዳልኩህ ነው ቅድም ከየትኛውም ነገር በላይ ቸርነቱ ያስፈልገናል። ቸርነቱ እንዲኖረን ደግሞ እኛም መክፈል ያለብን ዋጋ አለ ማለት ነው።
እሺ።
እኛ ስንጥር የሆነ ነገር ይሳካልናል ማለት ነው።
እሺ።
አንተ አጅሬ እንዴ ምን ሆነህ ነው በስራ ሰዓት የምትደቅሰው? በል ተነስ ተነስ።
በእናትህ እሳት፣ በእናትህ በጣም ደክሞኛል፣ ደብሮኛል። በእናትህ ተወኝ።
ዋላ አይገባ አንተ እኮ ማለት እጩ ሙሽራ ነህ። ሀብትሽ ሊያገባ ነው፣ እሱስ ሊያገባ ነው።
ስማ ስማኝ ስማኝ እሳት፣ በእናትህ አሁን ቀልዱን እንተውና ለመቅደስ ሁሉንም ነገር ለመንገር አስቤያለሁ።
አልገባኝም። አንዴ ያማል አንቺ ልጅማ የሆነ ነገር አስነክተሃለች
በእናትህ ምንም አላስነካችኝም። አሁን ግባና ወደ ቤት እንሂድ።
እንዴ! ኧረ ሀብትሽ እኔ ላይ ነው የምትበሳጭብኝ? ፒስ ወላ ገባ።
ብላ እንጂ።
እኔ የምለው መቅደስ የለችም እንዴ?
ፈልጋት ነው?
አይ ሳይሆን ቤቱ ጭር ሲልብኝ የት ሄዳ ነው ብዬ ነው።
ጭር አለብኝ ማለት አንቺ ሰው አይደለሽም እያልከኝ ነው?
እኔ አላልኩኝም።
አልክ እንጂ። መቅደስ ቤት ውስጥ የለችም፣ ጭር አለብኝ፣ ሰው የለም አልከኝ። አንቺ ሰው አይደለሽም አልከኝ።
አዎ ልክ እኮ ነሽ ሩት፣ ግን
አዎ ልክ ነሽ። መጀመሪያውኑ ማታፈቅረኝ ከሆነ ለምንድን ነው አፈቅርሻለሁ ያልከኝ? ይህንን እግዚአብሔርስ ቢሆን ይወደዋል ብለኸኛል እንጂ።
እኔ አላልኩኝም። ይኸውልሽ ሩት፣ በእኔ ልብ ውስጥ ሆነው የፍቅር ጥያቄ ያቀረቡልሽ አባቴና እሳት ናቸው።
አልገባኝም።
እሺ ይኸውልሽ አባቴ አንቺን የማገባሽ ከሆነ ታክሲዋ እንደሚሰጠኝ ቃል ገባልኝ። ስለዚህ ያለኝ አማራጭ ደግሞ አንቺን አገባሻለሁ የሚል ጥያቄ ማቅረብ ነው። ግን አሁን አሁን ሳስበው ግን ልክ አይደለሁም። እኔ ምሬን ነው ሩት፣ በልቤ ውስጥ ያለችው የማፈቅራትም መቅደስን ነው። በእናትሽ ይቅርታ፣ በጣም ነው የማዝነው።
እና ከዚሽ ከመናጤ ጋር ነው የምጋባው እያለ ነው።
አዎ በቃ ቀልቡ ወደዚች ወደ እርኩሷ ጋር ሂዷል።
ወይኔ በለጠ፣ ይህችን ነገር ያድርጋትና ማድርገውን እኔ አውቃለሁ። የዚችን መኪና ቁልፍ አያገኝ። የት ነው ጥሳ የምትሄድ?
መቅደስን ፍለጋ።
መቅደስን ፍለጋ?
አዎ።
እና አንተ ያልከው ብቻ ነው የሚሆነው ማለት ነው።
በቃ እኔ አባ እኔ ለሩት ምንም አይነት ስሜት የለኝም። እኔ መወዳትም ማፈቅራትም መቅደስን ነው። ስለዚህ እሷን ፍለጋ ልሄድ ነው።
እውነት ልንገርህ አይደለም፣ ከዚህ በኋላ አንተም መቅደስን ብለህ የምትሄድ ከሆነ እኔም እንግዲህ የዚችን መኪና ቁልፍ እንድትሰጠኝ እፈልጋለሁ።
ይኸው እንካ፣ እኔም እሱን ልሰጥህ ነው።
ተቀበለ፣
እንካ።
እንዴ
ተቀበለ።
እኔ እንዲሁም ከዚህ በኋላ ይሄን ታክሲ የመንዳት እቅድም ህልምም የለኝም።
እኔም ላይህ አልፈልግም።
እንተያያለን።
ሀብትሽ ሀብትሽ
ምን ልትሆን ነው? ተመለስ! አንተ ነው የምልህ። ትንሹ ተመለስ። ና እሳት ና ነው የምለው። ና ነው የምለው። ና ነው የምለው። ጭምላቃ።
ኧረ ጋሼ
ወይኔ ሰው።
እሳት ስፈልግን ያገኘሁህ። ይኸውልህ አንተ ሀብታሙን ይዘህ ሆና እኔ መቅደስን ይዣት እመጣለሁ። እሺ?
ቆይ መቅደስ የት ናት?
እሷማ ክፍለ ሀገር ሄዳለሁ ብላ ነበር የሄደችው። የምትሄድበትም አላውቅባት መስሏት ነው። እዛ ቦታችን ላይ ነው የምትሆነው። ቶሎ ይዣት እመጣለሁ።
የት ነው እዛ ቦታችሁ?
እሱን ተወው። አሁን ሀብታሙን ይዘህ ሆና።
Peace። ቆይ ግን እንዴት ማለት?
እሳት የሚፈቃቀሩ ሰዎች አንድ ላይ መሆን አለባቸው። ሀብታሙ እኔን አያፈቅረኝም ነበር። እኔም ብሆን ለጋሼ ብዬ ነው እንጂ አልወደድኩትም። ስለዚህ ሁለቱን አንድ ላይ ማድረግ አለብን። እኔ አሁን መቅደስን ይዣት እመጣለሁ። እሺ ቶሎ በል። እሺ ቶሎ በል።
Peace። እሺ ውለሽ ግቢ።
እሺ።
አጅሪው እዚህ ነው መቅደስን የምፈልጋት።
እሳት በእናትህ ተወኝ።
የምሬን ነው። ባልተነስና ወደ መቅደስ ጋር እንሂድ።
ወዴት ነው የምሄደው?
ወደ መቅደስ ጋር ነው።
እሳት በጣም ነው ቀልድ ያስጠላኝ። በቃ ተወኝ፣ ሂድ በእናትህ።
ጋሼ ሙት፣ የምሬን ነው። ለነገሩ እንደዚህ ሰክረህ እሷ እንኳን ብታገኝ ምን ትላለች?
ማለት እንደ ገና የመጀመሪያ እኮ ነው። ምንድን ነው የምሰክረው?
እንደዛ ከሆነማ ተነስ እንሂዳ።
እሳት አባባ ይሙት ግን ማለት ነው እየቀለድክ ከሆነ አይንህን ነው ማለት።
ወለ ገባ ጋሼ ሙት፣ የምሬን ነው። ተነስ እንሂድ። ይመጣሉ።
በእናትህ ተወኝ።
ይመጣሉ እንዴ?
እሺ የት አለች መቅደስ?
ይኸው ይመጣሉ።
ከየት ነው የሚመጡት?
እርግጠኛ ነኝ። ይዛት ልትመጣ ሄዳ ነው እንጂ።
ማን ይዛት የምትመጣው?
ሩት።
ማን ይዛት የሚመጣው?
ሩት።
ጭራሽ ሩት ነች ይዛት የምትመጣው?
ጋሼ ሙት የምሬን ነው።
እየቀለድክ ነው አይደለ? እሳት
ጋሼ ሙት ብዬ ነው ዋሻለሁ እንዴ አንተ ሀብታሙ?
በጣም ነው
ይኸውልህ ወለ ግባሽ እኔ አልዋሽ።
መቅዲ መቅዲ
የማቸ ወለ ገባ።
መቅዲ ታገቢኛለሽ? ታገቢኛለሽ?
እንደዚህማ አይሆንም፣ እንደዚህማ አይሆንም፣ እንደዚህማ አይሆንም። ምነው አንተ በወግ በማዕረጉ ሽማግሌ ልከን ምንወስድ አይደለም?
በል
ወየ
አንተ እኮ ትንሽ እንደው ቀራ ስላልክ ስለማታረፍ ነው እንጂ አሁን እኮ የሽምግልና ጉዳይ ኦንላይን ሆኗል። በቃ
ኦናውንሽ ኦና ቤት ያስቀርሽ
በቃ እንደዛ ነው የሚሆነው። ምን ሆነሃልና ልጆች ግድ የለህም።
ምን ትላለች? እንዴ አይሎጋዬሆ አይሎጋዬሆ አይሎጋዬሆ
ኃይሎ ጋይሆ
ኃይሎ ጋይሆ ኃይሎ
መቅዲ ሀብትዬ አይሎጋዬሆ ሩቴ ለጋዮ አይሎጋ መቅድዬ የኔና አይ እንግዲህ መች እንግዲህ በዛ
ኃይሎ ጋይሆ ኃይሎ ጋይሆ እሰይ በይ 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 አንተ በሰይ ታባቱ ይሄን እንደው
ኧረ ጋሽ
እሰይ
እንደዚያ ነው መቼም። በሉ አይሎጋዬሆ አይሎጋዬሆ
ኃይሎ ጋይሆ ኃይሎ ጋይሆ
እንዴ አባ ሩትን።
ወይ ሩት ነይ እናት ነይ እናት እናት
ጋይሆ። እኔ የምልህ ሀብትሽ፣ እንዴት ነው ግን ያ ነገር?
ጩጬው ጩጬው፣ እኛ ራሳችን ፈተነዋል። ይሄ የውስጥ ጉዳያችን ነው።
ሁለት ግባ።
እሺ መሳስ ኃይሎ ጋይሆ።
መቅዲ።
ወይዬ።
እራበኝ።
ውይ እኔን ይራበኝ፣ እኔን ይራበኝ የኔ ጌታና።
ጤና ይስጥልን። በተለያየ የአሜሪካና የአውሮፓ ሀገራት ላይ ትምህርቱን መከታተል ይፈልጋሉ? እንግዲያውስ መፍትሄው ከኛ ነው። Dream Educational Consultancy በአሜሪካና በአውሮፓ በሚገኙ ዝነኛና ተመራጭ ዩኒቨርሲቲዎችና ትምህርት ቤቶች ላይ በ bachelor፣ በ masters እንዲሁም በተለየ መልኩ የ high school ትምህርቶን መከታተል ይችላሉ። ከሌሎች ለየት የሚያደርገን በአሜሪካን ሀገር ላይ በብድር ወይም በ loan system መማር የሚችሉበትን መንገድ ማመቻቸታችንና እንዲሁም ደግሞ በአውሮፓ ሀገራቶች ላይ እየሰራችሁ መማር የሚችሉበትን system ማመቻቸት ነው። ለበለጠ መረጃ በ0913 20 64 84 ወይም ደግሞ በ0988 24 38 41 ላይ ይደውሉልን። Dream Educational Consultancy